ግን ምን አልክ? ቁርአን መጻፍ ይችላል ማንበብ አይችልም አልክ።
አይደለም፣ ቁርአን ሙስሊሞች የተረጎሙት ከሆነ ብቻ ነው እንጂ ሌላ አካል ከተረጎመው በሌላ እንትን ብሎ ነው የሚተረጎመው።
ላይጽፍ ይችላል። By the way, ቆይ ቆይ ቆይ፣ ማንበብ ችሎ መጻፍ ላይችል ይችላል። መጻፍ ከቻለ ግን ያነባል። መጻፍ ከቻለ ያነባል። ቁርአንን ሙሉ ከጻፈ ማንበብ ግን አይችልም አለ። መጻፍ ይችላል፣ ማንበብ አይችልም። ውሸትህን ነው፣ ዋሽተሃል እባክህ። አሁን topic ኡ ላይ
ይሰማል?
ቆይ ቆይ፣ ሸሂድ።
ይሰማል?
ስለዚህ አላህ አይጠየቅም ነው መልሱ። አላህ በአርሹ ላይ ተደላድሏል አለን። እናመሰግናለን። አላህ በዛቱ ነው የተደላደለው አለን። ዛት ማለት ምን ማለት ነበረ? ሸሂድ mute ን አንሳውና ዛት ማለት ምን ማለት ነው? ሸሂድ፣ ሸሂድ ይሰማል?
ያው ይሰማል፣ ይሰማል።
Mute አንሳ። ዛት ማለት ምን ማለት ነው?
ይሰማል።
ዛት ማለት ምን ማለት ነው? ዛት ማለት ምን ማለት ነው?
አዎ ሌላ አንቀጽ ላይ መልስ አለው። ቁርአን ቁርአን ይፈታል። ገባ?
አብራራላችሁ።
ይኸው ቁርአን በአራት አይነት መንገድ ነው የሚፈታው። አንደኛው ቁርአን ራሱ ቁርአን ይፈታዋል፣ በሌላ አንቀጽ ላይ ማለት ነው። እና ليس كمثله شيء وهو السميع العليم፣ አላህ የሚመስል አንድ አካል የለም።
እና እኔ የጠየቅኩ ማንን ይመስላል? ቆንጆ ነው፣ ጠይም ነው፣ ቀይ ነው፣ ጥቁር ነው ብዬ አልጠየቅኩም። ፈረስ ይመስላል፣ እኔን ይመስላል ብዬ አልጠየቅኩም።
አዎ ዛት ስትል እኮ ነው መልሱን ነው የመለስኩልህ።
እኮ አንተና በዛቱ ነው የተደላደለው አልከኝ። በዛቱ ነው ስትለኝ ዛት ማለት ምን ማለት እንደሆነ ከስር ላሉት audience ግልጽ አድርግላቸው ነው እንጂ ያልኩህ አላህ ማንንም አይመስልም እንድትለኝ አይደለም። አላህ እኔን ይመስላል አይመስልም ብዬ አልጠየቅኩም።
ቅድም እኮ መልሼልሃለሁ። لا يسأل عما يفعل وهم يسألون፣ አላህ ይጠይቃል እንጂ አይጠየቅም። ቁርአን ያወረደውን ነገር በሙሉ በቁርአን ማመን ግዴታ ነው እኛ ሙስሊሞች ማለት ነው።
ስለዚህ መልሱ ይጠይቃል እንጂ ስለዚህ አላህ ምን እንደሆነ አታውቅም ገና።
እኔ አውቃለሁ፣ መቶ percent አውቃለሁ።
እሱ ይጠይቃል እንጂ አንተ ምንም ስለሱ የምታውቀው ነገር የለም።
100% አውቃለሁ። አንተ ላታውቅ ትችላለህ፣ ግን ካላመንክበት ጭንቅላት ኢማን ከሌለው
ዛቱ ማለት ምን ማለት እንደሆነ ዛት ማለት ምን ማለት ነው?
ሊገባህ አይችልም።
ሸሂድ ሸሂድ ዛት ማለት ምን ማለት እንደሆነ አብራራልን በአማርኛ።
ገባህ? ሊገባህ አይችልም። ከነገርኩም አንተ የሚገባህ አይመስለኝም፣ ግን ያው እስቲ ለአሊ እዛ ጋር አሳልፍልህ።
አስረዳና። ለእኔ ሳይሆን ከስር ላሉት audience ኦች።
አስረዳው እኮ አንተ ላይገባ ይችላል። ቁርአን ደግሞ አታነብም። ችግሩ እዚህ ጋር ነው። ቁርአን ማንበብ ግዴታ ነው። ቁርአን ስታነብ ደግሞ ይገባል። ከውስጥ ከውስጥ ሳይሆን ከሱረቱል በቀራ ጀምረ እስከ ሱረቱ ናስ ማንበብ አለብህ፣ ሙሉ እውቀቱን ለማግኘት ማለት ነው።
እኮ ምን ማለት ነው? ኔትወርክ እየያዘ ነው። I think እኔ ነው እንዴ? መልሱ እንደዚህ ነው። ጥያቄ ስትጠየቅ ከዚህ ጀምረህ እስከዚህ አንብብ ነው ሙሉ መጽሐፍ።
ነገርኩህ። ቁርአን በአራት አይነት ነው የሚፈታው አልኩህ።
ያለኝ ምንድን ነው?
አንደኛው ቁርአንን ይፈታዋል።
ከዘፍጥረት እስከ ዮሐንስ ራእይ አንብብ እንደማለት ነው።
አዋ፣ ያለበለዚያ ሙሉ እውቀቱን ላታገኝ ትችላለህ።
መች ጠየቅኩህ እኔ እሱን አይፈታውም ይፈታዋል ብዬ አልጠየቅኩህም።
ፈጣሪን መፈታተን የለብህም።
ይፈታዋል አይፈታውም ብዬ አልጠየቅኩም።
ፈጣሪን አትፈታተን።
ማስረጃ እኔን ስትጠይቀኝ ከዘፍጥረት እስከ ዮሐንስ ራእይ አንብብ ብዬ አይደለም የምልህ። ማስረጃ ስጠኝ ነው።
ማለት ገባን። ጭንቅላታችን እኮ ፈጣሪ ጋር ደርሶ ፈጣሪን ያንታል መመራመር የለብም። አንተ የመጣብህን ነገር ማመን ብቻ ነው
Okay፣ መልሱ ፈጣሪን አትፈታተን ነው። ስለዚህ ስለ ፈጣሪ ምንም የምታውቀው የለም።
እ
ስለዚህ የምታውቀው ነገር የለም። Thank you፣ እናመሰግናለን። እሺ mic ያዝ በቃ። ስለዚህ ምላሹ መጨረሻ ላይ ምንድን ነው? ፈጣሪን አትመራመር አናቅም ነው። ግልጽ ነው የተብራራ ነው የሚለው መጽሐፍ ግልጽ አላደረገልህም ማለት ነው። እናመሰግናለን። አብዱራህማን ቀጥል።
ቆይ፣ እኔ ነኝ እኮ የቀደምኩት።
አብዱራህማን።
ቀጥሉ፣ እቀጥላለሁ። እፎይ።
አቡ ዳውድ። እሺ አብዱራህማን እንኳን ደህና መጣህ። አይሰማም?
አይሰማም ድምጼ?
ትሰማለህ እፎይ?
እንዴት ናችሁ? ሁላችሁም በዚህ አጋጣሚ ሰላም ብያለሁ።
እግዚአብሔር ይመስገን ወንድማችን።
እንደውም ከፍተ okay። አሁን እሰማለሁ። አዲ አዲ እንኳን ደህና መጣ። አቡ።
እሺ፣ እንዴት ነህ? እሺ፣ ስለ አንቀጾቹ እኔ እንደተረዳሁት
አላህ ነው ያለው።
እፎይ ይቅርታ፣ በጣም guest ነው የሚወጡትን ግን ወይ አስወረዳቸው።
ልበልና
አሁን አብሬ ምን እንደሚሰራ አላውቅም፣ ሪፖርት እንዳይሆን።
አላህ ከሰማይ፣ እሺ፣ አላህ ከዓርሽ በላይ ነው ለሚለው ይሄ አሁን አንተ እዚህ ላይ የምታነሳቸው ጥያቄዎች ግን አንገብጋቢ ሆነው ነው እፎይ ሆኖብህ ነው?
እሺ፣ ከታችሁ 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 አንገብጋቢ ሆኖ መስጊድ ላይ የምትገዳደሉበት topic ነው። By the way ይሄ መስጊድ ላይ ሀባሽና ዋቢያ ተባብላችሁ ተካፍላችሁ የምትጋደሉበት ነው። አንገብጋቢ ሆኖ ነው። ርዕስ divert አድርገሃል በአንተ ቤት። ሀባሾች ሲገቡ ታየዋለህ። የምትገዳደሉበት topic ነው። ሸሂድ፣ ሀባሾች እንደናንተ ነው የሚያምኑት? ሀባሾች እንደናንተ ነው የሚያምኑት?
አባሽ ማለት እኮ መለስ ከይሁዳ ያኔ ይዟቸው የመጣ ሃይማኖት ነው እንጂ።
Please፣ እንደናንተ ነው የሚያምኑት አይደለም? እሱም ብቻ መለስልኝ።
ሀባሾች እነሱ አይገባኝም። እኔ የራሴን ነው የማውቀው።
አንዴ ላስደምጥ። እሺ፣ ሀባሾች እንደዚህ
አንተ ያልከው ነገር የአባሾቹ መልስ ጥያቄ ነው። ለእኔ አዲስ አይደለም፣ መልሰዋለሁ። አይዞህ።
ቆይ አንዴ። እሺ።
እሺ።
አንዴ አይሻሉም? ቢያንስ ብናዳምጣቸውስ ጥሩ ነው አይደል?
አረ ችግር የለውም። ጥያቄው እንዳለ ለእኔ አዲስ ስላልሆነ ለመመለስ ዝግጁ ነኝ።
ያ ሀባሾችንም እናዳምጣቸው። ቆስጠንጢኖስ እንደውም ልኬልሃለሁ ቴሌግራም ላይ አንደው ክፈተው።
Okay እሺ፣ እዚህኛው ስልክ ላይ ነው። አንዴ ወደዚህ ላከው።
Okay። ሀባሾች ሙስሊም አይደላችሁም ይላሉ። ሙስሊም አይደለም፣ አላህ ከአርሽ በላይ ነው የሚል ሙስሊም አይደለም፣ ገሃነም ነው የሚገባው ነው የሚሉት። አንተ ለምሳሌ ሸሂድ አላህ ከአርሽ በላይ ነው፣ በአርሹ ላይ ተደላደለ ነው ብለህ ታምናለህ? እነሱ ደግሞ ይህንን የሚል
እኔ እኮ አላልኩም፣ ቁርአን ያለው ቁርአን ያለውን ነገር 100% አምንበታለሁ።
ስለዚህ እነሱ አንተ ሙስሊም አይደለህም ይላሉ። አንተ ሙስሊም ነህ ሙስሊም ነህ፣ እነሱ ሙስሊም ናቸው።
እኔ ስለ እነሱ አያገባኝም። ስለ ራሴ ነው የማውቀው፣ ስለ ቁርአን ነው የማውቀው።
መልካም እሺ፣ አንዴ ክፈትልንና okay፣ ቀጥል ቆስጠንጢኖስ። ታውቃቸዋለህ አለ ተቀዳሚ ሀጂ ሙፍቲን?
አዎ።
ድምፁ አይሰማም ቆስጠንጢኖስ።
እሺ፣ ያው አሁን ይሰማችኋል የኔ ድምፅ?
አዎ።
ያንተ ይሰማል፣ ያኛው አይሰማም።
ጥሩ እሺ፣ ልከፍት ነው።
አርሽም ላይ አይደለም ማለት አርሽ ላይ ነው ታለ ሰውዬው ከዲነል እስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም። አርሽም ላይ አይደለም ማለት አርሽ ላይ ነው ታለ ሰውዬው ከዲነል እስላም ይወጣል። አላህ ከቦታ
ያኛውን ክፈተው።
ሁለት ነው የላክልኝ።
አዎ።
እሺ።
ከላይ ነው ከታች ነው ከጎን ነው ከፊት ነው አርሽ ላይ ነው ከአርሽ በላይ ነው የሚል ከዲናል እስላም ይወጣል። ተቀዳሚ ሀጂ ሙፍቲ ነው ያሉት።
እሱ እኔ እኮ እሱን አልከተለውም። እኔ የምከተለው ነገር አንደኛ ቁርአንን ነው፣ ሁለተኛ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ አስተምህሮትን ነው የምከተለው።
አይ ችግር የለውም። ችግር የለውም። ስለዚህ አፈታታችሁ ላይ
አርሽ ማለት ምን እንደሆነ ታውቃለህ? ግን አርሽ ማለት
አላቅም፣ ታስረዳኛለህ። አዳምጣ አንዴ።
አዎ፣ እስቲ አርሹን በፊት ምን እንደሆነ ንገረኝና ጥያቄ ልጠይቅ እዚሁ ጋር።
ቆይ ቆይ አንዴ ቆይ አንዴ።
በአርሽ ላይ ነው አይባልም። እንደ ወሃቢያዎች ወሃቢያ የሚባል ታውቃላችሁ? ወሃቢያ ታውቃላችሁ?
ዋሃብያ ምን ይላሉ? እስኪ የዋሃብያዎች ንግግር የምታውቁ ንገሩኝ። አላህ በቦታ ይላል አይደለ? አላህ ለምን አላህ በፈጠረው ነገር አይገለጽም? አላህ በቦታ እንደማይገለጽ ማወቅ አለባችሁ። አላህ በአቅጣጫ እንደማይገለጽ ማወቅ አለባችሁ። ይህን ሁላ የፈጠረው ማን ነው? ይሄን ከመፍጠሩ በፊት አላህ ያለዚህ ያለ ነው አይደለም? አሁን አርሽን ከመፍጠሩ በፊት አላህ ያለ አርሽ ነው። ቦታን ከመፍጠሩ በፊት አላህ ያለ ቦታ ነው። ስለዚህ ምን ይባላል መሰላችሁ? الله موجود بلا مكان። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። አላህን በቦታ የገለጸ ሙስሊም አይደለም። አላህን በቦታ የገለጸ ሙስሊም አይደለም። ስለዚህ አላህን በቦታ የሚገልጽ ሰው ምን አይደለም? አይሰማኝም። አላህን በቦታ የሚገልጽ ሰው ምን አይደለም? ሙስሊም አይደለም። አላህ ከዓርሽ በላይ ነው የሚል ሰው ምን አይደለም? አሁን ትላልቆች ተሰሙ ከሆነ ምን ይላሉ? الرحمن على العرش استوى ሲሉ ትሰማላችሁ አይደለም?
እሺ፣ እናመሰግናለን። አላህም በቦታ የገለጠ ሙስሊም አይደለም። አላህ ከአርሽ በላይ ነው ያለ ሙስሊም አይደለም። ሙስሊም ናችሁ እናንተ? ዋቢያዎች ሙስሊም ናችሁ? ሸሂድ አንዋር።
እሺ፣ መልሱን ልመልስልህ እንዴ?
አንዋር እንኳን ደህና መጣ።
አቤት፣ እንኳን ደህና ቆያችሁ።
አላይን ነው። ሰላም፣ እንኳን ደህና መጣ።
እሱ እንዳለ ነው።
አላህ ከአርሽ በላይ
አዎ።
ከአርሽ በላይ ነው፣ በአርሹ ላይ ነው። ግን
ከአርሽ በላይ።
ቁርአኑ ተሳስቷል ማለት ነው። በአርሹ ላይ የሚለው
ለምን?
አንብበውስ።
ያነበብኳ።
በአርሹ ላይ ነው እንጂ የሚለው በአርሹ በላይ አይልም።
እኮ ላይ።
እኮ በአርሹ ላይ።
አዎ።
ስለዚህ አላህ አርሹ ላይ ተቀምጦ ነው ያለው፣ ቆሞ ነው ያለው?
ሲጀመር ፈጣሪ ፍጡሮች ከፍጡር አይፈልግም።
እኔ መጠየቅኩ ይፈልጋል አይፈልግም ብዬ።
አይፈልግም፣ አልተቀመጥም፣ አልተኛም። አንተ እንደምትለው እንደምታስበው አይደለም። ለምሳሌ ስንት ሰማያት አሉ?
በአርሹ ላይ የተደላደለው በምንድን ነው? ለምሳሌ እኔ ወንበር ላይ ተደላድዬ ያለው ተደላደለ የሚለው ቃል የሚነገረው ለመቀመጥ ነው፣
ስንት ሰማያት አሉ?
ለመመቻቸት ነው። እሱን እኔ ስንት ሰማያትም ይኖሩ ስንት ሰማያት የሚኖሩ ከጥያቄ ጋር አብሮ የሚሄድ አይደለም።
ጠይቀህ ስንት ሰማያት አሉ?
አንድ የሚኖር፣ ሰባት የሚኖር፣ 70 የሚኖር፣ 7000 የሚኖር ከጥያቄ ጋር ምን አገናኘው?
አይ፣ ለእኔ መልስ ስላለኝ ነው።
አላህ ግን አርሹ ላይ የተደላደለው አይደለ?
መልስ ስላለኝ ነው።
እኮ አላህ በአርሹ ላይ የተደላደለው አይደለ?
አዎ።
መደላደል ማለት ምን ማለት ነው?
መደላደል ማለት ከፍታው በከፍታ የተንደላደለ ማለት ነው። ከፍጡራኖች በላይ ከፍታ ማለት ነው።
የትኛው ቁርአን ክፍል ነው እንደዛ ብሎ የፈታው? እስቲ
ያው
ተደላደለ ማለት በአርሽ ላይ በአርሹ ላይ ተደላደለ የሚለው ምንን ነው የሚያመለክተው?
በምትለው አሁን ለምሳሌ ያህል
እሱ ላይ እንደተደላደለ ነው የሚናገረው።
ቆይ ለምሳሌ ያህል ለምሳሌ ያህል
በምኑ የተደላደለው? በዛቱ ነው ወይንስ በዛቱ ነው አይደለም?
እሺ ላስረዳ። አንተ ልሰማ ነው፣ እኛን እናስረዳ።
እሺ።
ሄሊኮፕተር ከላይ ሆኖ እንትን አይልም?
ምን አይልም?
እሺ፣ ከመሬት በላይ ሰማይ አለ አይደለ? ሰማይ ከላይ መሆኑ ብቻ መሬት ላይ የተቀመጠ ማለት ነው።
ምኑ ምን አገናኘው?
ሰማይ ከመሬት በላይ ናት አይደለ? መሬት ላይ ተቀምጣለች። ፀሐይ ከመሬት በላይ ናት። ፀሐይ ተቀምጣለች ማለት ነው መሬት ላይ።
ታዲያ ፀሐይን መሬት ላይ ተደላደለች ብለን እንናገራለን? እንደኛ
በላይ ነው። አሁን ስለ በላይ መደላደል ነው የተናገረው።
አንደኛ Typology ውን ላይ
ከበላይ በከፍታ መደላደል ማለት ነው።
ሁሌም ይኸውልህ እንትኖች ማይገናኙ እንትኖች አታገናኝ። ፀሐይን ምድር ላይ ተደላደለች ተቀመጠች ብሎ የሚያወራ በሌለበት ላይ ለምን ይህንን example ለመጥቀስ እንደፈለግ አልገባኝም። አላህ ግን አርሹ ላይ ነው የተደላደልኩት ካለ ፀሐይና ምድርን ምን አገናኛት?
የእሱ ደግሞ ይለያል። አንተ እንደምታስበው እንደ ፍጡራኖች ማሰብ የለብህም። አሁን ለምሳሌ ያህል እሱ ከፍ ማለት እዛ ላይ ተቀመጠ ማለት አይደለም።
አንተ እንደ ፈጣሪ አስበና ንገረኝ። እንደ ፍጡራን እኮ አንዋር እኔ አይደለሁም።
እዛ ላይ ተቀመጠ ማለት አይደለም።
አንተን እንደ ፍጡራን አስበህ ፀሐይንና ምድርን ሄሊኮፕተርና መሬትን ያገናኘው አንተ ነህ። እኔ ምንም example አልወሰድኩም።
እኮ ከላይ መሆን ማለት አንተ እሺ፣ አሁን ለምሳሌ አርሹ ላይ ስልጣኑ ተደላደለ ማለት ስልጣኑ እኮ ነው አለ።
ስልጣኑ አይልም።
እሱ ተቀመጠ አለህ እንዴ?
ስልጣን የሚል
ከፍ አለ እያለህ እኮ ነው። ስልጣኑ ማለት ምን ማለት ነው?
ስለዚህ በዛቱ አይደለም በስልጣኑ ነው የተቀመጠ። ቆይ ቆይ፣ ስለዚህ የተደላደለው በስልጣኑ ነው እንጂ በዛቱ አይደለም ማለት ነው።
በዛም ነው ያመለክታል። ግን ከስልጣኑ ማለት ስልጣን ማለት ከፍጡራኖች በላይ መሆን ማለት ነው።
እኔ አልጠየቅኩም እሱን። ስልጣን ለብቻ ከአካሉ ተለይቶ የሆነ እንትን ላይ ሊቀመጥ አይችልም። ስልጣን ሲጀመር የሚደላደል፣ የሚነሳ፣ የሚሄድ ምናምን ነገር አይደለም። እኔ ጠየቅኩ የተደላደለው በስልጣኑ ነው ወይንስ በዛቱ ነው?
ራሱም ነው ስልጣኑም ማለት ነው። ስልጣኑ ከፍ አለ ለማለት እኮ ነው።
ቆይ ቆይ ቆይ፣
ከፈጠራቸው ነገሮች ከፍ ብሎ መደላደል ማለት ነው።
ስልጣኑ ምንድን ነው? እሱ ስልጣኑ ካላህ የተለየ ነው እንዴ? ቆይ ለብቻ የሚደለደል ነው
አይደለም።
ባህሪያቶቹ ይከፋፈላሉ ማለት ነው። እየነገርከን እንዳለው ስልጣኑ ይደላደላል፣ እንትኑም አካሉ ደግሞ እንደገና
ይደላደላል። ማን ነው? ቆይ ፈጣሪ ነው አይደለ? ሰማያት መሬትም ፈጠረው ፈጣሪ ነው አይደለ? ከነሱ በላይ መሆን ማለት እኮ ነው። የፈጠራቸው ነገሮች በታች ናቸው።
በላይ ማለት ራሱ የሚተረጎም ነው። ምኑ ነው በላይ? ከላይ ከታች የሚባል ነገር የለም። ምድር ጠፍጣፋ አድርጋ አትሳላት ወንድሜ። ምድር ጠፍጣፋ መስላ ነው አንተ ከላይ እንደዚህ ያለ ነገር የሚመስል።
አይደለም፣ ክብ ናት።
ስለዚህ እንደዛ ከሆነ ከላይ ከታች የሚባል ነገር የለም። Everything የምንነጋገረው አንጻራዊነት ብቻ ነው።
እሺ፣ በሌላ ደግሞ ላስረዳ። አላህ ሁሉን ከባቢ ነው ይላል። በሌላ ቦታ ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ወደ ተከበረው ቂብላ ፊትህን አዙር፣ እንትን ወደ ላይ ማንጓጠጥህን እናያለን ብሎ ይጀምራል። ወደ ላይ ማንጓጠጥህን እናያለን፣ ፊትህን ወደ ተከበረው አቅጣጫ ቂብላ አዙር፣ በየትም ብትዞር አላህ እዛ አለ ይላል።
ስለዚህ አላህ በሁሉ ቦታ አለ ማለት ነው።
በሁሉም አቅጣጫ።
አቅጣጫ አልጠየኩም። በሁሉም ቦታ አለ ወይ? እኔ እሺ፣ በሁሉም አቅጣጫ እንዲህ ወደ ምድርም አለ።
አቅጣጫ እኮ ነው እየጠቆመ ያለው አቅጣጫ ነው። መሬት ክብ ናት አይደለ? መሬት ክብ ሆና ክብ ከሆነች ሰማይም ክብ ናት። ከላይ ከፍ ብላ ክብ ናት።
አላህን እንደዚህ
አርሽም ክብ ነው። አላህም ደግሞ ሁሉንም
እንዲህም አለ
በሁሉም ቦታ እንትን ያለ ነው። ለሱ ደግሞ ምን አስረድቷል? ሁሉም ከባቢ ነው ብሏል። አላህ ሁሉም ከባቢ ነው፣ ፍጥረት እንዳለ አካቦ።
ስለዚህ አሁን እኔ ወደ አንተ እያየው ነው። ለምሳሌ አንተ ባለህበት ቦታ አላህ አለ ማለት ነው። አንተ ባለህበት አላህ አለ።
አቅጣጫውን ነው የምልህ።
አቅጣጫው እኮ አላህ አለ አንተ ባለህበት።
እሺ አንተ እዚች ጋር አንተ መሬት ክብ ናት አልከኝ አይደለ? ሰማይም ክብ ናት። ከላይ ሆና ጠቅላታለች አይደለ? መሬትን እሺ ሰባቱም ሰማያት እንደዛው እንደዛው እያለ ይሄዳል። አርሽም እንደዛው ይጠቀልላል። አላህም ደግሞ ከአርሽ በላይ ሆኖ ደግሞ ሁሉንም እንትን ያለ ነው ማለት ነው። በሁሉም አቅጣጫ ታገኘዋለህ።
Okay፣ በዛው direction ነው። ቆይ፣ በዛው direction ነው ከሌሊቱ 9 ሰዓት የሚወርድባት ማለት ነው።
በሌሊቱ 9 ሰዓት እንደዛ የሚሉ ሀዲሶች አለ። ያው
እንደዛ ካልከኝ ምን ሊሆን መሰለ፣ በአንድ ጊዜ ሁሉ ጋር የሚወርዳል እያልከኝ ነው ከሌሊቱ 9 ሰዓት።
ያ ደግሞ የሚሆነው አንዱ ሀገር ላይ ለምሳሌ 9 ሰዓት ሲሆን በሁሉ ጋርም እንደዚህ ከቦት አለ እንበልና እንዲህ bracket ተሰርቷል አላህ አለ እንበል። ኢትዮጵያ ላይ ለምሳሌ ከሌሊቱ 9 ሰዓት ሲሆን ሲወርድ እዛኛው ጋር ለሰዓቱ ነው የሚወርደው አላህ።
ስንት ሰዓት ነው የጠቆመህ? ከምሽቱ ነው?
ከሌሊቱ አንድ ሶስተኛ
ከምንድን ነው?
ከሌሊቱ አንድ ሶስተኛ ሲያልፍ፣ ከሌሊቱ አንድ ሶስተኛ ሲያልፍ ማለት almost 9 ሰዓት አካባቢ ከ8 ሰዓት በኋላ።
እኮ እና እሺ ወረደ ይባላል። እሺ አሁን አንተ ዱዓን በመቀበል ደረጃ ነው አይደለ? ይሄ ሀዲስ አለው።
በምንም ይሁን እኔ የጠየቅኩ ስላወራ እንትኑ ነው። ምክንያቱም እንደዛ ካልከኝ ምንድን ነው እሱ መሰለ አላህ እዛኛው ጋር ሳይነጋበት፣ ቆይ፣ ሳይመሽለት አለ ሰዓቱ ይገኛል። እዚኛው ጋር ደግሞ አንደኛው ሀገር ላይ ብቻ በሰዓት ሲገኝ ሌላው ጋር ለሰዓት ይገኛል ማለት ነው። ወይን አርፍዶ ይገኛል ወይንም ደግሞ ሰዓቱ ሳይደርስ ይገኛል ማለት ነው።
ሰዎች በሚለምኑበት ሰዓት ይሆናል። አሁን እኛ ጋር ምሽት ነው አይደለ?
ምኑን ነው የሚለምኑት?
እ?
No፣ እንደዛ አይደለማ የሚለው፣ መጥቶ ነው ገና የሚጠይቅህ።
መጥቶ መጠየቅ የለውም።
እንዳለው ባሳየስ?
ስለሱ ያው ሌሎች የበለጠ ሊያብራሩ ይችላል። ግን ዱዓ ማንም ይለምነኝ ብሎ
ስለለመኑ አይደለም የሚመጣው። መጥቶ ገና ማን ነው የሚለምነኝ ብሎ ሊጠይቅ ነው የሚመጣው።
ሊጠይቅ አይደለም። የበለጠ ያው አላ እንትን ቀረቤታውን ለመንገር ነው።
እኮ ባሳየስ? No፣ ሊጠይቅ ነው። ማነው ምህረት የሚለምን፣ ማነው ይቅር ምለው ብሎ ሊጠይቅ ነው።
እሺ አሁን እኔ ይኸውልህ አሁን ስለጠየቅከው ነገር ነው ያብራራውልህ።
እሱም ባሳየስ? እኮ እሱም ባሳየስ?
እኔ የበለጠ ስለ ሀዲስ ብዙም እንትን እውቀት የለኝም እ? ስለ ሀዲሱ እውቀት የለኝም ብዙም እና የበለጡት የሚያውቁት ሊያብራሩልህ ይችላል። አሁን በጠየቅከኝ ነገር ግን መልሼልሃለሁ።
ምንም አልመለስክልኝም እኮ፣ ምክንያቱም አላህ በአርሽ ላይ ነው።
አንተ ከላይ መሆን ማለት ስልጣኑ ከፍ ማለት ከፍጡራኖች ከፍ ማለቱ አንተ መቀመጥን ብለህ ካሰብክ የራስ ችግር ነው፣ የኛ አይደለም።
ተስማማን። ቆይ። ቆይ።
ገባህ?
እሺ ምን ሆኖ ነው ያለው?
ምን ሆኖ አስረዳው እኮ።
ምን ብለህ?
ከላይ መሆን አይችልም እንዴ? ፈጣሪ እኮ ፍጡራን ራሱ እኮ ማለት ነው አየር ላይ ይበራሉ እኮ።
በአርሹ ላይ ነው ያለው አይደለ?
ከመሬት ልላቀቅ ቢሉ ማለት ነው።
ስለዚህ ቆይ ቆይ አንዋር አንዋር በአርሹ ላይ ነው አላህ ያለው አይደለ?
ይኸውልህ እርግቦች ራሱ አየር ላይ ልሁን ካሉ ይሆናሉ አንተ ብቻ መተኛትም ማየት የለብህም እ?
አላህ በአርሹ ላይ ነው ያለው። አላህ በአርሹ ላይ ነው ያለው አይደለ?
አ።
ስለዚህ አላህን አርሽ ተሸክመዋለች። አርሹን ደግሞ ማናቸው የተሸከሙት የሚሸከሙት በቂያማ ቀን?
እሺ ከላይ መሆን ማለት መቀመጥ አያመለክትም እያልኩ እኮ ነው። እርግብም እኮ ከመሬት ተላቃ እኮ አየር ላይ መብረር ትችላለች። ፈጣሪ እንዴት ነው የምታስበው አንተ?
Okay፣ አላህ እየበረረ ነው እያልከኝ ነው?
ከላይ መሆን አይችልም እንዴ ያለ ሳይቀመጥ?
እየበረረ ነው የሚለው አይታየኝም። እኔ ግን ሳነበው ምንድነው አርሹ ላይ ተደላደለ።
ኦ፣ እኔ አሁን ለምሳሌ ያህል ያስረዳው ፍጡራን ራሱ ከላይ መሆን ይችላሉ እያልኩ ነው።
መደላደል መቀመጥን መመቻቸትን የሚያስይዝ ነው።
አንተ ፈጣሪ ከዛኛው ስልጣኑ ከላይ ይሁን እንጂ እዛ ላይ ተቀመጠ ብቻ የሚያሳይ ተቀመጠ ማለት አይደለም ያመለክተኛው።
ስልጣኑ ተቀመጠ የሚል አለ። ስልጣኑ ቆይ ከአላህ የተለየ ነው እንዴ?
ስልጣኑን እሱ ከፍ አልኩኝ እያልኩ ነው። ከፍጡራኖች ከፍ ብያለሁኝ ማለት ነው። ከፈጠርኳቸው ፍጡራኖች በላይ ነው።
ስልጣን የሚል ኬት አምጥተህ ነው? ቆይ አንዋር፣ ስልጣን የሚል ኬት አምጥተህ ነው?
ራሱን እኮ ነው የምልህ። ራሱንም እና ከፍ ማለቱን ስልጣኔ ከፍ ማለት እኮ ነው እያለ እኮ ነው።
እኮ አካሉን ራሱን አይደለ? ዛቱን ነው የምትለኝ ለምሳሌ ቆይ ቆይ ባት አለው አይደለ?
ይኸውልህ ስልጣኔ ከፍ ማለት አለበት ማለት እኮ ነው።
አንዋር፣ ባት አለው፣ እጅ አለው፣ ምናምን አለው አይደል? እነኚህ አካላቶቹ አርሹ ላይ ተደላድለዋል አልተደላደሉም?
እጅ አለው ምናምን በምን አወቅህ?
እጅ የለውም አላህ? Okay፣ በሁለት ቀኝ እጆቼ የፈጠርኩት ሲል ምንድን ናቸው? ሁለት ቀኝ እጅ የለውም? I think 38ኛው ሱራ
አንተ በእጅ እንዴት
እ
እሺ አሁን ለምሳሌ ያህል ቆይ
አንድ check ላድርገው። እሺ። እ?
አሁን ፈጣሪ ይሰማል ያያል ይባላል። ያያል ይሰማል፣ ያያል ይሰማል ማለት አይን እንደኛ አይነት አይን መሳል የለብህም። ጆሮም ደግሞ እንደኛ መሳል የለብህም። የራሱ የቻለ አስተሳሰብም ይኖራል። የራሱ የሆነ አስተያየት አለው።
እኔ ጠየቅኩህ እሱን የራሱ አለ የለውም ብዬ አልጠየቅኩም እኮ፣ አለው የለውም የራሱ ብዬ አልጠየቅኩም።
እዛ ውስጥ አልገባም። ገባህ? እኮ ቀኝም እሺ።
አካል እንዳለው አታውቅም? እሺ።
የትኛውን ልታሳየኝ ነው?
ምኑን ነው ታዲያ? ዛት ማለት ምን ማለት ነው? እሺ ዛት አብራራልኝ።
አንዋር አንዋሬ፣ አንዋር፣ ሰላም አለይኩም።
እሺ።
ወአለይኩም ሰላም።
አማን ናችሁ?
ሰላም፣ እንዴት ነው?
አለን አለን። ማለት በዚህ ጉዳይ ላይ በእውቀት ማውራት ጥሩ ነው። አንድ እፎይ ደግሞ ካልገባህ መጠየቅና ከአንተ በላይ የሚያውቁ ሰዎች የሚነግሩት ነገር ማዳመጥ ነው እንጂ አለብህ። አሁን ቅድም ያየነው ቪዲዮ የማንም ሰው ዝም ብሎ እየገባ እንዲህ አይነት ነገር እስልምና የማይገልጽ ነገር አንተ በመረጃ በ evidence እስልምና ማለት ምን ማለት ነው፣ አላህ የት ነው ያለው ማወቅ ሲገባ የሆነ የማላገጥ ነው የሚመስለው ንግግር። الرحمن على العرش استوى ማለት አላህ ከአርሽ በላይ ነው ያለው። በቃ በቃ خلاص ይሄ ነው በቃ እኛ የምንቀበለው ይሄ ነው። እንዴት ነው ያለው?
ምኑ ነው ከአርሽ በላይ ያለው? አይ፣ በምኑ ነው ከአርሽ በላይ ያለው?
ራሱ ይወቅ፣ አላህ ራሱ ይወቅ። በምን ሁኔታ እንዳለ የሚያውቀው እሱ ብቻ ነው የሚያውቀው። እኛ ምናምነው የተነገረን አላህ ነው የሚያውቀው።
አላህ ራሱ ይወቅ። ሙበሽር አላህ ራሱ ይወቅ በምኑ እንዳለ መልስ አይሆንልኝም ለእኔ።
እንዴት እንዳለ የሚያውቀው እሱ ነው። ምን ማለት ነው?
ለአንተ መልስ ሊሆን ይችላል።
እግዚአብሔር ተኝቷል ነው ቆሟል ነው የምታምኑ አንተ?
ሙበሽር።
ንገረኝ እስኪ እናንተን የእግዚአብሔር ንገረኝ እስኪ።
ሙበሽር።
ቆይ አንዋር፣ እኛ እግዚአብሔር እንደናንተ የሆነ ባት ያለው እንደዚህ ያለው ምናምን ብለን ስለማናምን እግዚአብሔር መንፈስ ነው ብለን ምናምንን በሁሉ የሞላ በሁሉ ያለ ነው። ሰው አንተ አርሹ ላይ ተደላድሏል ስትል ከዛ የምትጠየቀውን ራሱ ይወቀው አላህ፣ እኔ አላቅለትም። ይሄ መልስ አይሆንም። ይሄ ነው ማላገጥ የሚባለው። እንደውም በምኑ ነው ያለው ብዬ
እኛ ማለት ነው ሙስሊም ማለት ነቢዩ ሰለላሁ ዐለይሂ ወሰለም እኮ በአንድ ሌሊት እኮ ነው ከሰባት ሰማይ ደርሶ የመጡት እኮ። በዚህ የምናምን ሰዎች ነን እኛ፣ ገብቷል አይደለ? ሲጀመር ስለ አንተ ስለ አካል
የት ቦታ ነው ነቢዩ መሐመድ በአንድ ሌሊት ሰባት ሰማይ ሄዱ የሚልህ? ኬታ መጣው? ተረት ተረት ነው፣ ተረት ተረት ነው። የለም እንደዛ የሚል።
እሱ የምትለው አንተ ነህ። እሱ የምትለው አንተ ሐዲስ አለው። እሱ የምትለው አንተ ነህ። ቤተል መቅዲስ ሄደው ሰላት አምስት ወቅት ሰላት የመጣው አምስት ወቅት ሰላት የመጣው ከዛ ነው የመጣው።
ሐዲስ እሱ ከስንቱ መቶ ዓመት በኋላ የተጻፈ ነው። ቁርአን ላይ እንደዛ የሚል አለ?
ይሄ ሐዲስ ነው ያለው። ገባህ?
ቁርአን ሊያሳየኝ ቁርአንህን ሊያሳየኝ
ይሄ ምናምን ሰዎች አላህ እንዴት ነው ያለው ምናምን ነገር አንተ ምን ማለት ነው? ይሄ ማለት
ቁርአን ሊያሳየኝ አምስት ጊዜ ሶላት ከዛ መጣ ሰባት ሰማይ ሄዶ መሐመድ መጣ የሚል ቃል በቃል አሳየኝ።
ሐዲስ ላለ ሐዲስ ላለ ሐዲስ ሐዲስ ላለ ሐዲስ ላለ ገብቶሃል አይደል?
ስለዚህ ቁርአን ላይ የለም፣ ተረት ተረት ነው እሱ። የአይሻና የአቡ ሁሬራ ተረት ተረት ነው። ቀጥል አሁን ቁርአኑ ላይ አላህ በአርሹ ላይ ተደላደለ ስትል በምኑ ነው የተደላደለው?
ቆይ እሺ፣
الرحمن على العرش استوى ማለት الرحمن على العرش استوى ማለት አላህ ከአርሽ በላይ ከፍ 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 ብሏል ነው ያለው የሚለው ሐዲሱ ማለት ቁርአኑ።
ከፍ ብሏል አይልም፣ ተደላደለ ነው የሚለው።
ይሄ ማለት
ሙበሽር፣ እያየን አትካደን። እዚህ ጋር ተደላድሏል ነው የሚለው፣ ከፍ ብሏል አይልም። አንብበው።
استوى ማለት ከፍ አለ ማለት ነው።
አንብበው።
استوى على العرش استوى ማለት ከአርሹ ከፍ አለ ማለት ነው።
አንብበው።
استوى ማለት ከፍ አለ ማለት ነው። على العرش استوى ማለት ከአርሹ ከፍ አለ ማለት ነው።
በምኑ ነው የተደላደለው?
እንዴት ከፍ ይላል? ምን ይሁን እ
እሺ፣ በምኑ ነው?
በቃ ሲቀጥል ማለት ነው።
በምኑ?
የኛ እኮ አላህ አንድ ነው።
አንዋር ሰላም አለይኩም።
ይኸውልህ
ወአለይኩም ሰላም።
አንዋር፣ ሰላም አለይኩም። እንዴት ናችሁ? ሰላም ነው?
ሰላም ነው። እንዴት ነህ?
እውቀት ለመጠየቅ ነው ወይስ እውቀት ከኛ ለመውሰድ ፈልጎ ነው? ከሙስሊሙ እውቀት ለመውሰድ ፈልጎ ነው ወይስ
እሺ፣ አዎ፣ መልስ።
እሱ እውቀቱን ሊያቀብለን ፈልጎ ነው?
ላስተምርህ ነው፣ ላስተምርህ።
እኛም ግራ ገባን። እሱ እኮ ነው።
አላህ በምኑ ነው የተደላደለው?
ምን ምክንያቱም አላህ ያለው ቃል يا أيها المدثر قم فأنذر وربك فكبر وثيابك فطهر ብሎ ነው ወደ ላይ ያወጣቸው።
አንዴ።
አንተ ገና ለምንድን ነው ወደ በጣም ማረጃ ያለው ቦታ እዛ ወሶ ጋር ለምን አትሄድም? እዛ በደንብ ወንድ ከወንድ ሲገናኝ ነው እንጂ።
ጥራው፣ ጆሮህን ጠምዝዝና ያዘውና ቡና አፍልቶ ሴቶችን ሰብስቦ ወሬ ያውራ እሱ። ጆሮውን ጠምዝዝና ያዘውና ነው። መልስ ካለ ትመልሳለህ። አታልቅስ። እዚህ መጥተህ መሀይማን ተሰባስበው ያዳምጡት። እሱም በአረብኛ ላይ ተደበቁ እዛ ሄዱና እንደኔ አይነቱን እንደማሸውዱ ስለምታውቁ እንኳን ቃል ቃል ገብቶ እኮ እንዴት እንዳስወረደው አየን እኮ። ሊያወራ ሲል አንድ ደቂቃ አላስወራ ብሎ ቃልን እንኳን ሊያወራ አንድ ደቂቃ መጽሐፍ ቅዱስ ላይ ለማውራት እንኳን አላስወራ ብሎ አስወረዱት ማለት ነው። የእናንተ እውቀት ይሄ ነው። Anyways መልስ ታለ እዚህ ላይ ትመልሳለህ። እከሌ የሚመልስልን አለ የሆነ ኡስታዝ የሚባል ሴቶችን ሰብስቦ የሚያወራ እሱ ጋር ብናትና ጩጭ ጨጫጫ መልስ አይሆንም። አላህ በምኑ ነው የተደላደለው? በዛቱ ነው? በምኑ? በዛቱ ሚል ከሆነ የት ቦታ ነው በዛቱ ሚል አሳዩን።
እሺ እፎይ፣ እኔ ልመልስልህ።
እሺ፣ በምኑ ነው የተደላደለው? ይሄን አልመለስክልኝም።
እሺ፣ እዚች ጋር ስልጣኑ እያለ ነው። ስልጣኑን ከፍ ማለቱን እየጠቀሰልህ ነው እንጂ ራሱ መቀመጡን እዚች ጋር እየጠቀሰልህ
ማስረጃ ስጠኝ። ቆይ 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 ቆይ፣ እዚህ ቦታ ላይ አላህ በስልጣኑ ነው ከፍ ያለው የሚል
ስልጣኑ ነው እያለ ያለ ስልጣኑ ነው ያለ። ሌላ ቦታ ደግሞ
ይሄ አረብኛ ላይ የሌለ ለማጭበርበር የጀመራችሁት ነው። አንዋር አንዋር፣ አረብኛው ላይ የሌለውን አጨምር። በቅንፍ የገባ deceiver ስለሆኑ፣ ተርጓሚዎቻችሁ አጭበርባሪ ስለሆኑ፣ ሴቶች ሲመጡ የምታታልሉበት፣ ቁርአንን ማቅን የምሸውዱበት ነው እንጂ በስልጣኑ የሚል የለም።
አሁን በስነ ስርዓት እናውራ። ቀየር ነው አልቀየር ነው አያገባህም።
ለምን ትዋሻላችሁ?
እሺ ገባህ።
አረብኛውን አድርግለትና ስልጣን የሚለውን ቃል ያሳያል። ቆይ ቆይ፣ አረብኛውን አድርግለትና ስልጣን የሚለውን ቃል ያሳያል። የትኛው ቃል ነው ስልጣን የሚለው? የትኛው ላይ እንደሆነ ምልክት እያደረግህ በ cursor ተከተለው። ቆስጠንጢኖስ ቀጥል። አንዋር፣ የትኛው ቃል ነው አሳየው። ስንተኛው ላይ ያለችዋ ስልጣን የሚለው ቃል?
ስለ አረብኛ ብዙም እንትን አልልም እኮ።
ከየት አምጥተህ ነው ታዲያ ስልጣን ነው የምትለኝ?
ከዚህ በፊት አውርተናል አይደለ? የተተረጎመውን እናነበዋለን እኮ። የተተረጎሙ እኮ ትላልቅ ሰዎች እኮ ነው የተረጎሙልን።
ትልልቆቹ ሰዎች ውሸታም ናቸው። እስልምና ያለ ውሸት የሚቆም ሃይማኖት አይደለም።
አንዋሬ።
አልሆነም። እሺ በቃ አስተላልፎ አንተ ምንድን ነው ምን አስበህ ነው?
አንዋሬ።
ቆይ ሙበሽር ይርዳ፣ ሙበሽር ይርዳ።
አንዋሬ።
አረብኛው ላይ የትኛው ነው ስልጣን የሚለው? ሙበሽር ቀጥል።
ሰላም አለይኩም።
አረብኛው ላይ የትኛው ነው ስልጣን የሚለው?
አማን ነው አንዋሬ።
አለ።
ሙበሽር እሱን ሳይሆን ስልጣን የሚለውን ቃል አሳየን። የትኛው መስመር ላይ የሚገኘው ነው ስልጣን
እኛ አሁን እፎይ ስለጠየቀን ሳይሆን የምናውቀውን የተነገረን ነገር ነው እኛ የምናገረው። አንፈጥርም፣ በስሜት አናወራም፣ በፍላጎት አናወራም። ቁርአን ላይ የተነገረን ነገር እኛ የምናገረው ማለት ነው። አራህማኑ አለል አርሺ ስተዋ ማለት አላህ ከአርሽ በላይ ከፍ አለ ማለት ነው። ከይፍያው እንዴት ነው ያለው? ተቀምጧል፣ ተንጋዷል የሚል ነገር አላሁ አለም፣ እኛ አናውቅም። ይሄ ነው የአላህ ዋህዳንያው ይሄ ነው። ስለ አላህ ጥራት ይገባል። የእሱ ሁኔታ ይሄን ይመስለው። አቤት።
ሙበሽር፣ ጥያቄ እኔ ምንድን ነው እሱ አላህ በምኑ ነው እሺ ከአርሹ በላይ ከፍ ያለው በምኑ ነው?
እንዴት?
በምኑ ነው ከአርሹ በላይ ከፍ ብሏል የምትለኝ?
በዛቱ።
ማስረጃ ከቁርአን ላይ አላህ በዛቱ ከአርሽ በላይ ከፍ አለ የሚል።
አራህማኑ አለል አርሺ ስተዋ ማለት አላህ ከአርሽ በላይ ከፍ አለ ነው። ከፍ አለ ነው። ከፍ አለ።
ራሱን ማለት ነው።
አልጠየኩም እኔ። በዛት ብለሃል፣ መርጠሃል። የራስ ምርጫ ነው አይደለ? አላህ በዛቱ ከአርሽ በላይ ነው የሚል ማስረጃ ስጠኝ።
አለ አራህማኑ አለል አርሺ ስተዋ ራሱ እኮ ነው ነገር ቃሉ እኮ በቂ ነው ራሱ።
እሱም ተረት ተረቱን ተወው፣ ተረት ተረቱን ተወውና በዛቱ ብለሃል።
ተረት የምትለው አንተ?
በዛቱ የሚል አሳየኝ።
የእኛን እኮ አይደለም የምልህ እኮ፣ እኛ እኮ ስለ አላህ እኮ ተነገረ እኮ። የእናንተን ግራ የሚያጋባ ሻሚውን ስለ ስላሴ አውሩ እንጂ ምንድን ነው ግራ የሚያጋባ? ማንም ያውቀው ስላሴ አውራ።
ግራ ጋብቶማ እኮ አንጠይቅም አልከን። Please፣ ቆሞ ይሁን ተኝቶ ይሁን እየሄደ ይሁን እየበረረ ይሁን በምኑ እንደሆነ ማናቅም፣ አይጠየቅም። አላህ ይጠይቃል እንጂ አይጠየቅም ስትል ነበር። አሁን ስላሴ ነው ግራ የሚያጋባው አልክ አይደል? ያው ግራ አጋባህ እኮ አሁን።
ማን ነው እስቲ አሁን ስላሴ የሚያውቀው ማን ነው?
በዛቱ የሚል አሳየኝ።
እስቲ ንገረኝ። እስቲ የስላሴ ምስጢር የሚያውቀው ማን ነው? ንገረኝ እስቲ።
የአላህን ሚስጥር ስላላወቅህ እኮ ነው ግራ የገባህ።
አንድ ፈጣሪ፣ ሁለት ፈጣሪ፣ ወልድ መንፈስ ቅዱስ።
በደቂቃ ውስጥ አስረዳሃለሁ።
ይሄ እኮ የሆነ ውትፍትፍ ያለ ነገር እኮ ነው።
በዛቱ የሚል አሳየኝ ቁርአን ላይ።
ንገረኝ እስቲ፣ ንገረኝ እስቲ የስላሴ ምስጢር።
የአላህም እጅና እግር ተወታትፎ እያመለከው እኮ ነው። የአላህ እጅና እግር ባቱ ተወታትፎ እስከነ sperm ኡ እያመለከው ነው።
ጥራት ይገባው፣ ጥራት የተገባው ይሁን። የማይወልድ የማይወለድ ልጅ የሌለው የሆነ ጥራት ይገባው።
ድንጋይ የማይወልድ የማይወለድ who cares? አላህ ድንጋይ ነው።
እፎይ።
አልጠየኩም ይሄን መፈክር።
እፎይ።
ደግሞ ማይወልድ ማይወለድ ሳይሆን የሚለው ቁርአንን አስተካክል። ማይወልድ ማይወለድ አይደለም የሚለው፣ አልወለደም አልተወለደም ነው የሚለው። አረብኛውን ወይን አስተካክል። እዛው ላይ እንትን ብለው ሸውደው ከሆነ
ማለት ቆይ አንዋሬ አንዋሬ አንዋር አንዋሬ።
አዳምጥ ሙበሽር፣ አቸኩል። ስለዚህ አላህ አልወለደም አልተወለደም አለ እንጂ ማይወልድ ነው ብለህ እንደ መሃን አትቁጠረው። እስካሁን ወልዶ ሊሆን ይችላል። አልወለደም
ማለት ስለ ምግባር የለህም እፎይ፣ sorry፣ ይሄ በማለት sorry፣ ይቅርታ።
ቁርአንን ያለው፣ ቁርአንን ያለው።
ማለት ስርዓት የለህም። የአንተ የሚከተለው ማን ነው? በዚህ ሁኔታ ላይ የአንተ የሚከተለው ማን ነው? በዚህ ሁኔታ ላይ ስነ ምግባር የለህም፣ ጥሩ አኽላቅ የለህም፣ ሰውን ትገፋለህ።
አንድ መፈክር ልንገራችሁ እንደውም፣ ምክንያቱም ሰሞኑን ልቅ የሆነ እንትናቸውን ክርስቶስ ላይ እንዴት እየተሳደቡ እንደሆነ አይታችኋል። ምን አናመልክም እያሉ እንትን እያሉ ነበር አለ። መካን የሆነውን አላህን አናመልክም እኛ። መካን ሆኖ መሃን ሆኖ ሊሆን ይችላል። Actually እሱ ብቻ ሳይሆን ነቢዩ ምን ብሎ ነበረ? እንትና ያያ ለምንድን ነው ያልወለደው ሲባል፣ ያላገባው ሲባል እንትኑ ትንጥዬ ነች አለ። ሰው አንድ አካል አይን አለው አላህ፣ አይኖች አሉት፣ እጆች አሉት። ቆንጅዬ ሸበላ እንደሆነ ፀጉር እንዳለው ተነግሮለታል። ባት እንዳለው ተነግሮለታል። እግር እንዳለው ተነግሮለታል። ሙሉ አካል እንዳለው የሰውኛ ተነግሮለታል። Almost ስለዚህ ብልት የለውም ማለት ነው። ለዛ ነው ልጅ ያሌለው። እንዲህ መሳለቅ እንችላለን። እናንተ እየሰራችሁት ባላችሁት እንሂድ ካልን ደግሞም ሱራ 6 101 ላይ ሚስት የሌለኝ ሲሆን ልጅ የለኝም ይላል። ሚስት የሌለኝ ሲሆን ልጅ የለኝም ሊል የሚችል አንድ አካል ምንድን ነው እሱ? ወንድ ከሆነ ብቻ ነው ሚስት ሳይኖረኝ ልጅ እንዴት ይኖረኛል የሚለው። ስለዚህ አላህ literally ወንድ ነው። Unless ጊዜው የከፋ ነው፣ homosexual ነው እስካላላችሁም ድረስ ተመሳሳይ ጾታ አፍቃሪያን ተመሳሳይ ጾታ ውስጥ ሆነውም እንኳን ሚስቴ ባሌ ሊባባሉ እንደሚችሉ ሰምቻለሁ። እንደዛ እስካልሆነ ድረስ ሚስት የሌለኝ ሲሆን ልጅ እንዴት ይኖረኛል የሚል አካል ወንድ ነው። Take care፣ topic ላይ ብቻ focus አድርጉ። Anyways አረብኛ ስም፣ አረብኛ ስም።
እሺ ላስረዳ። ላስረዳ።
ምኑን? አላህ በዛቱ ነው ላልከው ማስረጃ ላለው ለእሱ የምትደግፈው ከሆነ ማስረጃ ታመጣለህ። ቁርአን ላይ በዛቱ ከአርሽ በላይ ነው።
ጨርሻለሁ። በዚህ ጉዳይ አንተ እንደፈለክ መረዳት ትችላለህ። ከላይ መሆን ማለት ስልጣኑ ከፍ አለ፣ ራሱም ከፍ ብሏል፣ ግን መቀመጥን አያመለክትም ብያለሁ። ቀደም ድሜልሃለሁ እኮ ፍጥሯንም ራሱ እኮ ከላይ መሆን ይችላሉ። ፈጣሪን ደግሞ እንደዛ ልትለው አትችልም ነው ያልኩ።
እንዴት አመሻችሁ? እፎይ።
ሰላም ነው፣
ሰላም ነው። ከኔ ጋር እናውራ።
እግዚአብሔር ይመስገን።
እኔ በተረዳሁት ልክ እነግርሃለሁ።
እሺ ቀጥል።
Okay፣ ጥያቄህ ምንድን ነው?
አላህ በዛቱ ነው በምኑ ነው?
እሺ አሁን ስላልከው ፈጣሪ
ከአርሽ በላይ ያለው?
እሺ
በስልጣኑም ራሱ
ይሁዶች መጡና ይሁዶች መጡና
በአንድ አንዋር
ራሱን እኮ ማለታቸው እኮ ነው።
ለነቢዩ መሐመድ ጠየቋቸው።
ቁርአን ሊያወራ ቆይ አንዋር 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 አንዴ።
እስኪ ቆይ አንድ ይሁዶች መጡና ለነቢዩ መሐመድ ጠየቋቸው። ምን ብለው ጠየቋቸው? እስኪ አንተ ጌታዬን የምትለው ግለጽልን አሏቸው። ከዛ በል አላህ አንድ ነው አይወልድም አይወለድም የሚለውን አመጣላቸው። አሁን ልልህ የፈለኩ ምንድን ነው?
አይወልድም አይወለድም ነው ያላቸው። ምን?
አይ ያው ቃሉ አንተ ያልከውም ሊሆን ይችላል። Okay ቃሉ ችግር የለውም።
ለምን ታጭበረብራላችሁ? አሁን እሱን አርሜው አሁን ሳርመው ሰምተህ አሁን እንደገና ደግሞ deceive ታደርጋለህ። አንተም ገብተህ
እሺ ቃሉ ቆይ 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 በእንግሊዝኛ ልበልላ ችግር እኮ የለውም። አማርኛ ሁለታችንም የሚያጣላን ከሆነ እንግሊዝኛው ምን ይላል መሰለ? እንግሊዝኛው
አረብኛውን በለው፣ አረብኛውን በለው።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
Thank you በቃ።
እንግሊዝኛው ምን ይላል? አዎ እንግሊዝኛው ልንገርህ።
አረብኛውን አችለው አረብኛውን አስፈስረው።
እየተግባባን አይደል? ችግር እኮ የለውም። እዚህ ላይ እኮ ነው ምን አንተ በምን
እሺ ችግር የለውም። ቀጥል በቃ እንግሊዝኛው።
Thank you. Not he begotten and not he begotten.
አልወለደም፣
Neither begotten nor he's born።
አልተወለደም።
የእንግሊዝኛው ማለት ነው። የአማርኛው ደግሞ አልወለደም አልተወለደም ይላል። የአማርኛው
አልወለደም አልተወለደም። ስለዚህ ጤናማ ትርጉም ነው። አንተ ግን ምንድነው ብለህ ያልከን ነበረ? አይወልድም ሳይሆን አልወለደም አልተወለደም።
Okay ተሳስቻለሁ፣ ተሳስቻለሁ። Admit ላድርግ። ከዛ ቀጠለና ولم يكن له كفوا أحد እሱ አምሳያ የለውም አለ።
ልቀጥል ወይስ እንዴት ነው?
ቀጥል ቀጥል። እኛ መቼ አምሳያ ያለው አልን እኮ።
ቆይ ላመጣልህ ነው ወንድሜ፣ ገብቶኛል። ከዛ እዚህ ጋር በግልጽ ምን አለ? ولم يكن له كفوا أحد፣ ፈጣሪ አምሳያ የለውም አለና ኢምራን ላይ ትሄድና ኢምራን ላይ 3 ላይ ማለት ነው።
መች ጠየቅኩ እኔ? ስማ
ልመልስልህ እኮ ነው እፎዬ፣ እኔ እናንተ በ peace እናውራ እኮ
ቆይ ያልጠየቅኩህን ለምን ነው የምታወራው? ቆይ ያልጠየቅኩህን ለምን ታወራለህ?
ይኸውልህ ወንድሜ መልስ ነው አይደል የፈለግከው? ከቁርአን እኮ ነው
አላህ አምሳያ ያለው አልኩኝ። ቆይ አላህ አምሳያ ያለው አልኩኝ።
እሺ Thank you አላልክም።
እኔ ለምሳሌ አላህን ቆይ አደምን በራሱ መልክ ነው የፈጠረው ብዬ ተከራከርኩ።
አላልክም።
አላህ አደምን በራሱ image እንደፈጠረው በራሱ ሱራ እንደፈጠረው አውቃለሁ። ጥያቄ አይደለም። ደጃልና አላህ የሚለያዩት ደጃል አንድ አይን ብቻ ስለሆነ ነው ብዬ አላልኩም።
አልጠየኩም አላልኩም።
እኔ topic ምንድን ነበረ? አላህ የት ነው ያለው የሚል ነው።
Topic ኡን
አላህ የት ነው ነው ጥያቄ
እኮ ልመልስልህ እኮ ትንሽ ጊዜ ስጠኛ። ከዛ የምናገረው ላይ መጠየቅ ትችላለህ። ከዛ ሱረቱል ኢምራን ላይ ምን ይላል? ይሄ ቁርአን ይላል هو الذي أنزل عليكم الكتاب منه آيات محكمة clear የሆነና هن allegorical ደግሞ አስቀምጧል። ምን ማለት ነው? እንደ ሙስሊም ግዴታ ያደረገብን ይሁዶች እንደጠየቁት ፈጣሪ ስንገልጽ በጋራ ፈጣሪ አንድ ነው አምሳያ የለውም የሚለው እናመጣለን። ከዛ በእውቀት ጥልቅ እውቀት ባለቤት የሆኑትን ግን ፈጣሪ እንዴት ነው ከኛ ጋር ያለው governance የሚመስለው ምን ይመስላል የሚለውን الرحمن على العرش استوى የሚለውን ለእነሱ ነው የተተወው። ገብቶሃል? የግድ እኛ ማመን አይጠበቅብንም። እኛ ማመን የሚጠበቅብን ግልጽ በሆነው አልወል አምሳያ የለውም በሚለው እንድንከተል ነው ያስገደደን። ይሄኛው ግን መልስ የለውም ማለት አይደለም። ፈጣሪ እንዴት ነው የተቀመጠው፣ ከአርሽ በላይ እንዴት ነው የተደራደረ፣ እንዴት ነው የተቀመጠው የሚለው መልስ ስላለው ለ ordinary ሰው ግን አምሳያ የለውም የሚለው ይቀመጣል። ለምሳሌ በእኛ አንዳንድ scholar ኦች ምን ይላሉ? የሃይማኖት መሪዎችም ይሄ የእውቀትና የ power ቦታ ነው፣ አርሽ የሚለው የእውቀትና የ power ቦታ ነው። እኛ ግን አሁን እንደ እስልምና እንድንከተል የሚያስገድደን ፈጣሪ አምሳያ የለውም የሚለውን እንይዛለን። ይሄኛው ግን በልቦና ነው የሚገለጽልህ። ይሄኛውን ቃል ሲያስቀምጠው እንዴት ነው ፈጣሪ ግን ከአርሽ በላይ ሆነ ሲል ልቦና ላይ ነው የሚመጣው። ሁሉ ነገር እኮ እፎይ እኔም አንተም እናውቃለን የፈጣሪ ቃል።
ስለዚህ ሳዲቅ
ቆይ ቆይ ላመጣልህ ነው። ይሄ text ኡ የፈጣሪ
የአንተን ንገረና፣ ቆይ የአንተን አቋም ንገረና። አንዳንዶች እንዲህ ብለዋል፣ አንዳንዶች እንዲህ ብለዋል። ግልጽ ያልሆነም አለ፣ ግልጽ የሆነም አለ። Which is ሱራ 3:7 ላይ ያለውን ይመስለኛል የጠቀስከው። በዚህ ቁርአን ውስጥ የተብራራና ያልተብራራ አለ፣ ግልጽ የሆነና ግልጽ ያልሆነ አለ። ይሄ ማጭበርበሪያ ነው ወይ? ያ ማጭበርበሪያ ነው። ይሄ ለምን ማጭበርበሪያ ነው አልኩህ?
እፎይ አዎ፣ ስናወራ normal እናወራ። እሺ።
ለምን ይህንን እንዳልኩ ታውቃለህ? ቁርአን ደጋግሞ ደጋግሞ ከሚናገራቸው ንግግሮች መካከል ግልጽና የተብራራ እንደሆነ ነው። ሱራ 6 114 እስከ 115 ግልጽ እንደሆነ የተብራራ እንደሆነ፣ 11ኛው ሱራ ቁጥር 1 ላይ፣ 12ኛው ሱራ ቁጥር 1 ላይ፣ 12ኛው ሱራ 111 ላይ፣ 15ኛው ሱራ 1 ላይ፣ 43ኛው ሱራ 1 ላይ፣ 16ኛው ሱራ 89 ላይ ቁርአን ግልጽና የተብራራ እንደሆነ ደጋግሞ ይናገራል።
ትክክል። አሁንም ግልጽ ነው።
ከዛ ግልጽና የተብራራው ነኝ ካለ በኋላ መልሶ አይ ግልጽ ያልሆኑ አሉ እያልክ እየፎገርከኝ ነው አንተ፣ which is ግጭት አለው ማለት ነው። ግልጽና የተብራራ ነው። ከዛ አሁን አንተ እሱን ያስክና ምን አልክ መሰለ? ቆይ እሱን ያስክና ምን አልከኝ?
ላመጣልህ ጠየቀኝ እኮ።
አንዴ ቆይ፣ እሱን ያስክና ምን አልከኝ? አንዳንዶች እንዲህ ይላሉ፣ አንዳንዶች እንዲህ ይላሉ፣ አንዳንዶች እንዲህ ይላሉ፣ አንዳንዶች እንዲህ ይላሉ። ስለዚህ ሁለት አይነት ምላሽ እየሰጠ ነው።
አይደለም።
ሁለት አይነት ምላሽ እየሰጠ ከዛ ልብህ ላይ ነው የሚገለጠው። ልብ ላይ እንዲገለጥ ግልጽ አድርግና አስረዳ። ምክንያቱም ትክክል አይደለም።
እኮ አስረዳኝ፣ ላስረዳህና እኔ የምናገረው ላይ ጠይቀኝ። የጠቀስካቸው በሙሉ ትክክል ነው፣ ቁርአንም ግልጽ ነው። ግን አንድ ነገር ልንገርህ፣ የፈጣሪ ቃል በ text ኡ በራሱ ግልጽ ይሆናል፣ መሬት ላይም ግልጽ ይሆናል፣ ንቃተ ህሊናይም ግልጽ ይሆናል፣ ስነ ልቦ እንትን ልባችን ላይም ግልጽ ይሆናል። የፈጣሪ ቃል ቁርአንም እንደሚያስቀምጠው በረሱል ልብ ቀልብ ላይ ነው የወረደው ነው የሚለው። ይሄ text ኡ እንደ መግቢያ ነው ለሚያረጋግጡት ሰዎች እውነት ነው። አሁንም እዛ ቦታ ላይ ለነሱ ግልጽ ነው። እኔ ግን እንደ ordinary ሰው ላመጣልህ ነው እፎይ፣ እንደ ordinary ሰው ለእኔ ግልጽ ግልጽ በሆነ
ትክክል አይደለማ፣ ትክክል አይደለም። አሁንም ነው ቅድም አንድ የተናገርከው ነገር አለ። ለመጽሐፉ ባለቤቶች ቢያንስ ግልጽ እንደሆነ አስቀምጣለህ። አሁን ደግሞ መለስክና ለሙሐመድ ግልጽ እንደሆነ አመጣኸው። እሱ ደግሞ ሌላ ስህተት ያመጣብሃል ከቁርአን ጋር። ሱረቱ ዩኑስ 94ኛው አያ ላይ ለነቢይህ እንኳን ግልጽ ያልሆነውን የመጽሐፉ ባለቤቶችን እንዲጠይቅ ነው የታዘዘው። ሱራ 10 94 ማለት ነው። ሱረቱ አንቢያ ሰባተኛው አያ ላይም በተመሳሳይ እናንተ ራሱ ግልጽ ካልሆነላችሁ የመጽሐፉ ሰዎችን ጠይቁ ነው የሚላችሁ። 16ኛው ሱራ 43ኛው አያ ላይም በተመሳሳይ የመጽሐፉ ሰዎችን ጠይቁ ነው የሚላችሁ ቁርአኑ።
ስማ እንጂ እፎይ፣ ጥሩ እኮ ገልጸኸዋል። ቁርአን ላይ ምን ይላል መሰለህ? والنبيين والصديقين والشهداء والصالحين። የሰው ልጅ በንቃተ ህሊናቸውና ለፈጣሪ ባላቸው devotion እና ቅርበት categorize አድርጓቸዋል። Categorized የሆነው ለምንድን ነው ካልከኝ እነሱ እኔ ለምሳሌ አንድ ሰው በሚያየው ብቻ ያምናል። ግን የሚያየው በውጭ አይኑ ለሚያምነው ለውጭ አይን ይሰጠዋል። በውስጥ አይን ለሚያምነው ደግሞ የውስጥ ማስረጃ ይሰጠዋል። አቀማመጡ እንደዚህ ስለሆነ ነው። የሰው ልጅ የተሰጠው ብዙ ማያዎችና ብዙ ሁሉ ነገር በአይን ብቻ ይገለጻል ማለት አይደለም። በውስጥም አይንም ይገለጻል፣ በልቦና የሚገለጽ አለ። አሁን እኔ እናንተ እያወራን ያለ ነው በውጭ አይን የሚገለጹን ከሆነ የምናወራው ፈጣሪ አምሳያ የለውም። ወደ ውስጥ ደግሞ የምናወራ ከሆነ على العرش استوى የሚለው ለእኔና ለአንተ ለመማማርና ለመድረስ ነው እንጂ ልናወራው ለእምነት ነው እንጂ የሚሆነው ለጋራ አይን ብቻ አይቶ አንድ object ፀሐይ ወጣለች አልወጣችም ለሚል ብቻ ከሆነ ግልጽ የሆነ ነው ማስረጃ የምትሰጠው። ለውስጥ ህሊና ደግሞ ለሚከተል ሰው የውስጥ ማስረጃ ነው የምትሰጠው። ለዛ ነው ቁርአን ግልጽ ነው ብሎ ሲያስቀምጥ የት ቦታ ላይ ሆነ እያየህ ነው። ውጭ ላይ ሆነ ስታየው ፈጣሪ አምሳያ የለውም። ውስጥ ላይ ሆነ ስታየው ደግሞ ፈጣሪ በእውቀትና
ሳዲቅ፣ ጥያቄዎቹ ለሁለት የሚጠየቁ ጥያቄዎች ይለያያሉ። አላህ ማንን ይመስላል ብዬ ብጠይቅህ አላህ አምሳያ የለውም ብለህ ትመልስልኛለህ። እርግጥም አላህ አደምን እንደሚመስል እያወቅኩ እንኳን ማለት ነው። ምክንያቱም በራሱ ገጽ እንደሰራው እንደፈጠረው ባቅም ጥያቄ እንደዛ ቢሆን እዛ ላይ ልንከራከር እንችላለን። ይመስላል የሚመስለዋል የለም ብለን ልንከራከር እንችላለን። አልጠየኩም እስካሁን ድረስ አላህ ማንን ይመስላል ብዬ ባልጠየኩበት ነው ምላሽ እየሰጠ ያለው። በጣም ሰዓቴን consume አድርገሃል።
አይደለም። ይኸውልህ እፎይ፣ እኔ ልነግርህ የምፈልገው ጥሩ intention እንዳለህ አውቃለሁ። ግን ልነግርህ የምፈልገው እንደነገርኩ ነው። ለ majority ው ማህበረሰብ ግልጽ በሆነው ተከተሉ ስላለ የፈጣሪን ስንገልጸው አምሳያ የለውም የሚለውን ነው pick የምናደርገው። በንቃተ ህሊና
አልጠየኩም። ማን ሳዲቅ ማንን ይመስላል እኮ አይደለም ጥያቄ። አልጠየኩም። ከነ አምሳያ የለውም የምትለኝ እኮ ማንን ይመስላል የሚል ጥያቄ ብጠይቅ ነው። እስካሁን ድረስ አልጠየኩም።
አይደለም። الرحمن على العرش استوى የሚለውን ስላመጣህ እኮ ነው ያመጣሁብህ። እፎይ፣ አንተም እኮ ታውቀዋለህ። እኔ እያልኩ ያለሁት ፈጣሪ በእውቀትና በ power ነው። የአርሽ ቦታ ማለት ቦታ ነው። እውቀትና የ power ቦታ ነው እ?
ስለዚህ በዛቱ አይደለም
አዎ።
በዛቱ ሳይሆን በእውቀትና በ power ነው የተቆጣጠረው።
አዎ።
Thank you፣ እንደዛ በለኛ። ስለዚህ በዛት ሳይሆን በ power ና በእውቀቱ ነው አርሽን የተቆጣጠረው እንጂ በዛቱ አይደለም።
ዛትማ የለውም ሲጀመር።
ትክክል Present አድርጌያለሁ።
እንዴት ነው የሰው ልጅ ያ ማለት ዛቱም አምሳያ የለውም። እውነት ነው። በእውቀትና
ስለ አምሳያውን አይመለከተኝም።
ያ
ግን እሺ፣ በዛቱ ስለዚህ በዛቱ ከአርሽ በላይ ነው ማለት እንችላለን።
ይኸውልህ ዛት የለውማ። እንዴት ነው ዛት ያለውን ዛት የሌለውን ዛት አለው ብዬ የምነግርህ? ከአርሽ በላይ ነው ያለውን አልኩህ እኮ።
Okay እሺ፣ I think አሁን ተግባብተናል። በቃ አንተን እሺ፣ ቡሬ ትስማማለህ? ከሳዲቅ ጋር ትስማማለህ? ከሳዲቅ ጋር ትስማማለህ ወይ ነው የምለው።
Okay።
ቡሬ ሙስጠፋ ወይንም አህመድ።
እኔ እስማማለሁ።
Okay። ስለዚህ አላህ በአርሹ ላይ የተደላደለ የሚለው በ power እና በስልጣን እንጂ በዛት አይደለም። አላህ ዛት የለውም።
አዎ፣ በችሎታው
በእውቀትና
ሲፈት አለው። የአላህ ሲፈቱ የዛት ስሙ አላህ ነው። የሲፈት ስሙ ደግሞ አርራህማን አርራሂም እያለ 99 ስም አለው። ከ99 ስሙ አርራህማን በቁድረውና በችሎታው ነው የተቆጣጠረው እንጂ ሰማይንም መሬትንም ሳይፈጥረው በፊት በነበረው ሁኔታ ነው። ወደ ላይ ነው፣ ወደ ታች ነው፣ ወደ ጎን ነው፣ ወደፊት ነው አይባልም አላህ።
Okay። ስለዚህ አላህ በአርሹ ላይ ተደላደለ የሚለው በእውቀቱ በ power ኡ እንጂ በዛት በዚህ ነው በዚህ ነው አይባልም።
አይባልም።
መልካም። እሺ ቡሬስ፣ የቅድሞቹ ግን እንደናንተ አልነበሩም ታውቃላችሁ።
አውቃለሁ፣ ግን ያው እንደነገርኩህ ነው። ጥያቄ ልጠይቅ። ለምሳሌ አንተ አንድ ሰው ሳይረዳ ስለ ክርስትና ቢናገር ትክክል ነው ማለት አይቻልም። ክርስትና በራሱ ነው የሚረጋገጠው እንጂ በሰው አይረጋገጥም። እኔም ልሳሳት እችላለሁ።
መልካም፣ ችግር የለውም። አዎ እንስማማለን። አይ አቂዳችሁ አንድ መስሎኝ ነው። የእነሱን አቂዳ ነው የምትከተለው አይደለም የሚለውን ስላለየ ነው አስቀድመህ እ?
Yeah, thank you። እሱ ልክ ነህ።
ችግር የለውም። ቡሬ ይሰማል? ቡሬ
ወጥቷል። I think።
Okay ወጥቷል። አሁን ከእነሱ ጋር እያወራን ነበረ ቅድም።
Yeah.
ሰላም ቀጥል። እስከዛ
እሺ።
Okay፣ እፎይ እስኪመጣ ድረስ
እኔ አንድ ነገር ልናገር፣ አንድ ነገር ልናገር።
ሳድቅ ኢማም ማሊክ ቢን አናስ ያለውን ትቀበላለህ ወይስ ትቃወማለህ አንተ?
ቆይ እሺ፣ አንድ ነገር ልናገርና ከዛ በኋላ እንትን እንሄዳለን። እኔ ለ Ethiopian Christian specially የተለየ ክብርና ፍቅር እንደገናም ደግሞ ለእስልምና ያደረጉትን አስተዋጽኦ በቀላል ማልፎ አይደለም። ትልቅ ለእስልምና አስተዋጽኦ አድርጋችኋል። ለዚህም ላመሰግናችሁ ይገባል።
አባትን ሳስደምጥ ነበረ። እኔም ተቀዳሚ ሀጂ ሙፍቲን ሳስደምጥ ነበረ። ተቀዳሚ ሀጂ ሙፍቲን።
ይሄንን ለ Ethiopian Christian specially ከዓለም ካለው ክርስቲያን special privilege ሊሰጠው ይገባል። እኔ admire አደርጋለሁ፣ አከብራችኋለሁ personally። ይሄ የራሴ ስሜት ነው፣ ስለሌላው አይመለከተኝም። ከዛ ውጭ ግን የጠየከኝ ስለ አነስ አንድ ነገር አለ፣ ሁላችንም የሚያስማማን ነገር ምንድን ነው? ነቢዩ መሐመድ ምን አሉ? የእኔ ቃል እንኳን ቢሆን ከቁርአን አስተምሮ ጋር የሚጋጭ ከሆነ እንዳትቀበሉ የሚል ግልጽ አስቀምጠዋል። ስለዚህ እኔ ሀዲሱ guarantee ባልተሰጠው ነገር ላይ guarantee ያለው ብዬ አልሄድም። Guarantee የተሰጠው ቁርአን ስለሆነ በቁርአን ላይ መሄድ እንችላለን። ያ ማለት ግን ሀዲሶች ስህተት ናቸው ማለት አይደለም። በጋራ ለምናደርጋቸው understanding ኦች በሙሉ የፈጣሪን ቁርአን ነው የምናነሳው። አሁን ለምሳሌ በክርስትና ብንሄድ ገድሎች ስህተት ናቸው ማለት እኮ አይደለም፣ እውነት ናቸው። ግን ችግሩ ምንድን ነው? አንድ ordinary ሰው ልቦናም ላይኖረው ይችላል፣ ንቃተ ህሊናም ላይኖረው ይችላል። ከመጽሐፍ ቅዱስ ጋር ይጋጫል ሊል ይችላል።
እዚህ ጋር ስህተቱ ግን የማን ነው ካልክ አልተጋጨም። ግን ችግሩ ያንን የመጽሐፍ አካል አድርገው ያቀረበው ነው እንጂ ለአማኞች አስፈላጊ ነው። ለተራ ለ ordinary ለተቀበለው ግን ambiguity ነው የሚፈጥርበት። ውስጡ ላይ የሚፈጥርበታል፣ የሆነ አሻሚ ነገር የማይመስል ነገር ሊፈጥርበት ይችላል። እና እኔ ሀዲሶች የነቢዩ መሐመድ ንግግር ከቁርአን ጋር የማይጋጭ ከሆነ እንድቀበለው ነግረውኛል። Even intention ኑ እንኳን የሚጋጭ ከሆነ አልቀበልም። እንድቀበል የሚያስገድደኝ ግዴታ የለም። እንድቀበል የሚያስገድደኝ ቁርአንን ብቻ ነው። በዚህም አንዳንዴ አይታችሁ ከሆነ ኢየሱስ ክርስቶስ ላይ ብዙ የሚባል ነገር እኮ አለ። የእሱ ያልሆነ ንግግሮች ሊያመጡ ይችላሉ፣ ሊያስገቡ ይችላሉ። ሰው ልጅ ብዙ intention ሊኖረው ይችላል። መጽሐፍ ቅዱስ ላይና ቁርአን ላይ ብቻ ሆነን ካወራን ነው የጋራ consensus ልንወስድ የምንችለው። እንደዛ ብዬ ነው እኔ የማምነው። ስለዚህ አንድ ሐዲስ
ሳዳም።
እፎይ ሰላም።
ሰላም ነው እንትና።
እንዴት ናችሁ? እፎይ ሰላም ነህ? ሁላችሁንም ሰላም ብያለሁ። ግን ሳዲቅ አሁን ያነሳኸው ሳዲቅ እኔ ትንሽ በቃ ስሙን ብቻ ጠቀስኩና አንተ ዝርዝሩ ጋር ሄድክ። የኔ ጥያቄ ምንድን ነው?
እሺ።
Hold on። እኔ ያልኩት ምንድን ነው፣ ኢማም ማሊክ ቢን አናስ የተናገረው ስለ አርሽ ሲያወራ ምንድን ነው፣ ሱረት ጣሃ ለምሳሌ አምስተኛውን አያ ሲገልጽ الاستواء معلوم ይላል አይደል? መደላደሉ ግልጽ ነው ወይም የታወቀ ነው ይላል። ይሄ የታወቀ ነው ያለውን ንገሩን። ይሄ ነው የኔ ጥያቄ። መደላደሉ እርግጥ ነው ወይ ግልጽ ነው ካለ ይሄ ግልጽ ነው ያለውን ንገሩን።
Okay ሰላም።
እንዴት ነው የተደላደለው? ይሄ ደግሞ ከቁርአን ጋር ቢጋጭ አልወስደውም ያልከው ቁርአንም እንደዛ ነው የሚለው። አንድ ነው አነጋግራችሁ። እሱ የጨመረው ምንድን ነው? والكيف مجهول፣ እንዴት እንደሆነ አይታወቅም። ግልጽ ነው እያለ እንዴት ሆነ? ሲቀጥል ደግሞ والإيمان به واجب፣ በዚህ አባባል ደግሞ እንድታምኑ ደግሞ ግድ ነው እና የማታውቁትን ከሆነ የምታምኑት ይሄ ሌላ ጉዳይ ሊሆን ነው። እስቲዋው ግን መደላደሉ ግልጽ ነው ላለውን ግልጽነቱን ንገረን ነው።
ትክክል ነህ። ይኸውልህ ወንድሜ፣ ቅድምም አስቀምጬልሃለሁ፣ አነስን እንድንከተል ወይንም የእሱን እይታ እንድንከተል የሚያስገድደን ነገር የለም። ተሳስቷል ማለት አይደለም። መጀመሪያ እውነታው መታወቅ ስላለበት ነው። ሲቀጥል እንደነገርኩ ሰዎች በንቃተ ህሊናና በልቦናቸው ሲረዱ ለእነሱ ግልጽ ነው። ለእኔና ለአንተ ግን ተፈጥሮን መረዳት ለከበደው ሰው ፈጣሪን ያለበትን እንዴት እንረዳው የሚለው ብዙ የሚያስጨንቀን አይመስለኝም። ለምን ካልከኝ እኔ ፈጣሪ አምሳያ እንደሌለው ነው የምቀበለው። ከዛ ውጭ ግን እንዴት ነው በእውቀቱና በችሎታው እየገዛ ያለው ለሚለው እድሜ ልኬንና ሙሉ ጊዜ መስጠት አለብኝ ይህንን ለማረጋገጥ። ሳይንስ እንኳን አንዲትን የፈጣሪን ስራ፣ አንድ አሜሪካዊ ይመስለኛል ቺምፓንዚን ለማጥናት 50 ዓመት ፈጅቶበታል። ስለዚህ ብዙ ህይወታችንን መስጠት አለብን ያን ነገር ለማረጋገጥ። የግድ የፈጣሪ ቃል የመጽሐፍ ቅዱስ ቃልም ይሁን ለእኛ የተገለጸልን ለሌላው ይሆናል ማለት አይደለም። ለእኛ የተገለጸልን በጾም፣ በስግደት፣ ንስሐ በመግባትና ፈጣሪን በመለመን ሊሆን ይችላል። እኔና አንተ ይህንን ነገር እንዴት እንረዳው ብንል ተራ የህይወት ምስቅልቅላችንን ማስተካከል የከበደን ይህንን ለመረዳት ይቀላል ብሎ ማሰብ ትንሽ ስለሚከብድ ነው። ገብቶሃል አይደል? እንጂ ስህተት ነው እውነት ነው የሚለው አይደለም። ለዛ ነው ቁርአን ላይ በግልጽ ያስቀመጠው ምንድን ነው የሰው ልጅ
ግን ሳዲቅ
Okay.
ያ እንዲሁ ያዘውና መለሳለሁኝ። ሳዳምን ላውራውና መለሳለሁ ወደ አንተ ጋር። ግን እንደ ጥያቄ ያዘውና ግልጽ ያልሆነም ግልጽ የሆነም ያለ በሚለው ውስጥ ስላለ እስካሁን ድረስ እና አንድን ነገር ለምሳሌ እዛ ላይ የተቀመጡትን ከአርሽ በላይ ነው ሲባል አይደለም ለማለትም አይደለም የሚል መረጃ መምጣት አለበት። በመሰረቱ እንደዛ መሆኑን የሚያሳይ መረጃ መምጣት ያለበት ያምናለሁኝ። ላለመሆኑ አንድ ተቃራኒ የሆነ መረጃ ሊኖርህ ይገባል። ተቃራኒ የሆነ መረጃ ሳይኖርህ ግን አይ ይሄንን አናቀውም፣ በትንሽ ጭንቅላታችን አንብበን ስላልደረስንበት አንረዳውም ብለህ ብትል maybe አንተ አልደረስክበትም እና የተነገረው ነገር ስህተት ነው ማለት አይደለም። ስህተት ላይሆን የሚችልበት condition ሊኖር ይችላል ማለት ነው። ናያዘውና መለሳለሁ። ሳዳም እንኳን ደህና መጣ። Okay፣ ሳዳም ወጥቷል። አህመድ እንትን እያልክ ነው።
አቤት።
Okay፣ ሳዳም ና ልበለውና ሁለታችሁ ተመሳሳይ አቋም ስላላችሁ ብዬ ነው።
ምን ልበል?
ሳዲቅና አህመድ ተመሳሳይ አቋም ስላላችሁ አህመድ ከላይ ይሰማል። ስደት ጥሩ
መርሃባ።
ይሰማል።
እኔ የምለው ማለት ነው።
እሺ።
በመጀመሪያ ደረጃ base ኡን መጀመሪያ ደረጃ አሁን ስለ እስልምና deeply ገብቶ ከማለት እና ስለ ክርስትና deeply ገብቶ ከማለት የመጀመሪያው ደረጃ አመጣጡን ከአይሁዳም ከክርስትናም ይሁን እስልምና አሁን አኺረል ኡም መጨረሻው ላይ ያለውን እስልምና እውነት ነው ወይ ክርስትና እውነት ነው ወይ ብለህ ገብተን ስለ ቁርአን ዝርዝር፣ ስለ ሐዲስ ዝርዝር፣ ስለ ዑለማዎች፣ ስለ ዑለማ ማለት ያው ጳጳሶች ወይም ሰዎች ማለት ነው። ስለነሱ ለመግባት ሰውየው እምነቱ ውስጥ የገባ ሰው ሆኖ ከሆነ ብዙ መረጃዎችን ያመጣል። ለምሳሌ ስለ አይሻ፣ ስለ እሜቴ አይሻ ያለችውን ታነሳ እናንተ የሆነ እንደ ስድብ የሚመስለን ነገር ትገልጸዋለህ። ስለ ሐጀር አልአስወድ፣ ስለ ድንጋዩ በነብዩ መሐመድ ጊዜ አይደለም የመጣው፣ በፊት ነው። በፊት ነው። በፊት የመጣውን ልክ ነብዩ መሐመድ እንዳመጡት አድርጎ ትናገራላችሁ።
ማስረጃ።
ልክ አሁንም
ማስረጃ አህመድ፣ ለምታወራው ማስረጃ።
ካዕባ ማን ነው የሰራው?
ለምታወራው ነገር ማስረጃ።
ማስረጃማ ካዕባ ማን ነው የሰራው?
ይኸውልህ አህመድዬ አሁን
ማስረጃ ከሙሐመድ በፊት
አይደለም። ጭርፍታ ይኸውልህ
ሳዲቅ ለምን መሰለህ? Please ቆይ።
ቆይ ማሳዲቅ በጭርፍታ አሁን ለምሳሌ ስለ ታቦት ሲነሳ ሱረቱ
አረ ተረጋጋ፣ ቆይ ተረጋጋ። እንዴ ዝም ብለህ አታውራ፣ ተረጋጋ እና ብዙ ቦታ አትግባ። ብዙ ቦታ ከገባ ለእያንዳንዱ ማስረጃ ማምጣትም ስለሚከብድ ማለት ነው። ለምሳሌ ስለ አይሻ ተናገርክ፣ ስድብ የሚመስሉ ነገሮች ትናገራለህ አልክ፣ ማስረጃ ታመጣለህ። ለምሳሌ እኔ ሐዲስ ላይ ሌላ ያወራሁትን ስለ ሀጀር አልአስዋድ ተናግረሃል፣ በሙሐመድ ጊዜ የነበረ አስመስለህ አልከኝ። ከሙሐመድ በፊት አለ ካልከኝ ከሙሐመድ በፊት ሀጀር አልአስዋድን የመካ ጣዖታውያን ናቸው እንጂ የሚያመልኩት ነቢያቶች ሲያመልኩት ነበር የሚል ካለ ሙሴ ሀጀር አልአስዋድን እንዳመለከ ማስረጃ ትሰጠኛለህ ማለት ነው። ሄዶ እንደሰገደለት ኃጢአት ያሰርያል እንዳለ ማስረጃ ታመጣና ፉርሽ ታደርጋለህ የእኔን ንግግር። ከዛ ውጭ ግን አንተ የምትናገረው ጥላቻ ነው ምናምን ምናምን፣ እሱ እስካሁን ድረስ ታግሰህ አዳምጠህ ሰምተህ respect ለሚያደርገኝ ሰው ከኔ በላይ respect የሚያደርግ የለም። By the way አደምጣለሁ፣ treat አደርጋለሁ። አለመረጃ እንደማላወራ አውቃለሁኝ። 100 ዓመት እሰጥሃለሁኝ እኔ አለመረጃ እንደማላወራ ስለማቅ ማለት ነው። ስለዚህ አይ አለኝ ካልክ ሙሴ ይኸው ጥቁሩን ድንጋይ እንደዚህ ይዞር ነበር፣ ሰባት ጊዜ እየዞረው ኃጢአት ያሰርይ ነበር የሚል ማስረጃ ካለ ኦ በነቢያት ጊዜ ነበር ብለን እንቀበላለን። ዳውድ እንደዛ ይዞረው ነበረ ያንን ጥቁር ድንጋይ ኃጢአቴን ያሰርያልኛል ብሎ ያምን ነበር ብለህ ካልከን ማስረጃ ማምጣትና ማሳየት ነው የሚጠበቅብህ። መሐመድ ነገረኝ ካልከው ከሐዲስ ውስጥ የምነግረኝን ተረት ተረት ግን አልቀበልም። እሱ ከመሐመድ በኋላ የመጣ ስለሆነ መሐመድን ራሱ እየከሰስኩ ስለሆነ ምክንያቱም ከሱ በፊት የለም እያልኩህ ይኸው መሐመድ ተናግሯል እኮ ብለህ ከመሐመድ መጽሐፍ ውስጥ መሐመድ ከተናገረ ውስጥ አልነግረኝም መቼም። ከመሐመድ በፊት ግን ይሄ ነገር አለ ወይ? ከሌለ ማስረጃ መሐመድ ላይ ብቻ ይቀራል ማለት ነው። አይሻና አቡ ሁሬራ ምናምን የነገሩ ይሆናል ማለት ነው። አህመድ ስደት ጥሩ የሚለው ይሰማል። እስከዛ መረጃውን አዘጋጅ አንተ አህመድ ዳውድ መረጃውን አዘጋጅና ያው ወደ 2800 ሰው መሃል ታዋርደኛለህ ያው አለ ብለህ ማለት ነው። አህመድ ዳውድ ጀማል፣ እሺ ጀማል ይሰማል።
እፎይ ግን በጣም ነው የማመሰግንህ የማከብርህ። ለምን እንዳልከው የሰው ልጅ በስብዕና ከጠየቀህና አንዳንዴ ሰው ውጤቱን ነው የሚያየው እንጂ cause ኡን አያየውም። ለዛ ነው ሰዎች አንተን blame ሲያደርጉ ውጤቱን effect ኡ ላይ ሆኖ ነው፣ cause ኡ ላይ ሆኖ አይደለም። እና አንዳንዴ በቅንነት ለመነጋገር ከሆነ ኢየሱስ ክርስቶስም እኮ ይላል፣ ጉንጫችሁን ሲመጣችሁ ቀኛችሁን ሲመታ ግራችሁን ስጡ ማለት ስለ ፈጣሪ ቃል የምታወራ ከሆነ ትዕግስተኛ ልትሆን ይገባል ነው። ካልደረስክ ደግሞ ልታወራ አይገባም ነው። እና በጣም ላመሰግን እፈልጋለሁ።
እሺ፣ ችግር የለውም።
እሺ፣ ሰላም አመሻችሁ።
ሰላም ነው ጀማል።
አለን አልሐምዱሊላህ። እስኪ ጥያቄው አላህ አርሽ ላይ ነው ወይ አይደለም መሰለኛ ካልተሳሳትኩ።
አላህ
ተመልሷል እኮ።
የጀማልን እንስማው እስኪ።
እሺ።
ምናልባት ሳዲቅ ከአንተ የተለየ perspective ስላለኝ እኔ የኔን ሀሳብ
ጥሩ ጥሩ። ግባ። ማሻአላ ማሻአላ ግባ።
Okay እሺ። ቅድም የአነስን ሀዲስና የኢማሙ ማሊክን እይታ የሆነ ሰው እንደ ሀሳብ ሲያቀርብ ሰምቼ ነበር እንደ መረጃ። Oops። ይሰማል?
ይሰማል።
ይሰማል ይሰማል።
ይቆራረጣል መሰል ድምጼ። ይሰማችኋል?
አይ ይሰማል፣ ይሰማል፣ ይሰማል ጀማል።
እና ኢማሙ ማሊክ ምንድን ነው ያሉት? አላህ በዛት መውጁድ ነው፣ እንዴት እንደሆነ ከይፍያው ገይሩ ማዕቁል በሰው ልጅ አእምሮ እንዲህ ሊደረስበት እንደማይችል ሲፋውም ይሰማል ድምጼ? Okay እሺ፣ thank you።
ይሰማል።
እና የአነስ ሀዲስ የአነስ ንግግር በግልጽ እሺ የአነስን ንግግር ሆነ የኢማሙ ማሊክ ንግግር በግልጽ አላህ ዛት እንዳለው ነው፣ በስልጣን ብቻ ነው የሚል እይታም አለ። ስለነሱ እይታ ሳይሆን አሁን የኔ ሀሳብ ስለዚህ አላህ በዛትም ከአርሽ በላይ ነው ማለት ነው።
ማስረጃ አምጣ። ችግር እኮ የለውም። እፎይ እኔ ልጠይቀው በእናትህ።
ና ማስረጃ ማስረጃ
ማስረጃ አምጣ ብሏል። ማስረጃ
በል ጀመረ ውሃቢ ማንኛውም ውሃቢ እየገባ ጀመረ እዚህ አድርቀን ይሄ
አምጣ በል ማስረጃ አምጣ። አነስ እንድትከተል ታዛሃል።
በትክክል ማስረጃ አምጣና በቃ
አምጣና ተናገር። እኔም ከተሳሳትኩ እዚሁ እዋረዳለሁ።
በጣም አላህ የጠራ ጌታ ነው። የትም ቦታ ነው ያለ ከሁሉም ማለት ነው። ማስረጃውን ያምጣና ያው ቪዲዮ ክፈትለት፣ በትልቁ አድርገው፣ በትልቁ አድርገው።
አረ የለውም።
አይ ምናልባት ካለው እስኪ
ጥሩ okay፣
አዎ፣ በትልቁ አድርግለት። እዚህ ነው የትም የትም የመጣ ልቅምቅም።
ከጀማል ነው። Okay መረጃ ውይ ወጣ።
አረ
ወጥቷል። ምንም ማድረግ አንችልም እንግዲህ።
እኔ እፎይ እንደውም
አስፈራህ። ዝም ብለህ ጨመቃ ትገባለህ እንዴ?
እፎይ እንደውም ደስ ያልከኝ እፎይ ቢያንስ ቢያንስ እምነቱ ትክክል ይሁን ስህተት አንድ ነገር ነው። ወላ እስልምና ወላ ክርስትና የራስ ጉዳይ። ቢያንስ እኛ ግን እንከተለዋለን ስንል ቢያንስ ምክንያታዊ ልንሆን ይገባል ለራሳችን።
ያ
አይ ማስረጃ አይደለ የጠየቃችሁት?
አይ ማስረጃ ያልኩ ፈጣሪ ያለውን ነው የምታመጣው። አነስ ያለውን ነው።
ከቁርአን።
አዎ ከቁርአን አምጣ።
አላህ ስብሓነሁ ወተዓላ በሱረት አልፋጢር
እሺ።
إليه يصعد الكلم الطيب والعمل الصالح يرفعه ይላል። አንድ።
Okay፣ እና እሺ ምን ማለት ነው?
ሁለተኛ ይኸው ማስረጃ እያመጣሁልህ ነው።
Okay።
ሁለተኛ ደግሞ ቁርአን ነው። አሁን ቁርአን እያመጣሁልህ ነው።
አዎ ሰምቻለሁ።
በሌላ ቁርአን አንቀጽ ደግሞ ነቢ አላህ Subhanahu Wa Ta'ala ምን ይላል? الرحمن على العرش استوى። الرحمن على العرش استوى።
እሱማ እፎይ ያለው ነው።
الاستواء
አልነበርክም?
ሁለተኛው ማስረጃ ነው። ስማኝና ከዛ በኋላ የቁርአኑን ትርጉም እናየዋለን አብረን። አሁን አንተ ቁርአንን አውቃለሁ ስለምትል የለም ማስረጃ እየሰጠሁ ነው።
ደስ ይለኛል።
በሌላ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ
አይ ቁርአን ላይ ሐዲስ ላይ አትግባ። ቁርአን ላይ።
ሐዲስ አልቀበልም ብለሃል አይደል? ሱብሃንአላህ። እንግዲህ ሙስሊም ነኝ ብለሃል፣ ሐዲስ አትቀበልም።
ሙስሊም ነኝ፣ አዳምጠኝ።
ሙስሊም ነኝ ብለሃል።
ሙስሊም ነኝ፣
ሙሲባ ነኝ ብትል ነው የሚሻልህ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ላይ አለ።
አዳምጠኝ።
ይኸው ቁርአን ሁለት አምጥቼ እላለሁ ቁርአን አይደለ? ሶስተኛው በሱረት إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش ثم استوى على العرش። ሱራ ሰጅዳ الله الذي خلق السماوات والأرض وما بينهما في ستة أيام።
አንዱ ይበቃል። አስረዳኝ፣ ችግር የለውም። አንዱ ይበቃል። አስረዳኝ።
አይ የቁርአን ማስረጃዎቹን ሁሉንም ሊያመጣውልህ ነው። ሰማኸኝ አይደለ?
አይደለም። ይኸውልህ ጥያቄው ቆይ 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 ወንድሜ፣ ጥያቄው ምን መሰለህ?
እየፈሰርካቸው
ላስቀምጥልህ። ጥያቄው ምን መሰለህ ወንድሜ፣ ቆይ ቆይ ቆይ፣ ጥያቄውን ልንገርህና ታስረዳኛለህ።
ትርጉሙን
ጥያቄው ምን መሰለህ? በዛቱ ተቀምጧል የሚል አምጣልኝ ነው። على العرش استوى የሚለውም እፎ ያለ አዎ፣ ይሄ ነገር በእውቀትና በ power ኡ ነው በዛቱ አይደለም አልኩኝ። አንተ ለዚህ እኔ ለመሳሳቴ ከቁርአን በዛቱ ነው እኔ በዛቴ ነኝ የሚል አምጣ። ከዛ ትክክል ትሆናለህ፣ እኔ ስህተት ትሆናለህ።
አላህ ስብሓነሁ ወተዓላ በቁርአን ላይ እፎይ እናንተ እንዲገባችሁ በቁርአን በትርጉም እያወራው ሊሄድ إليه يصعد الكلم الطيب ይላል። إليه ወደሱ ይላል። ወደ ማን? ወደ አላህ። يصعد ይወጣል ይላል። الصعد لغة يعرف በቋንቋ ደረጃ ይታወቃል፣ በአረብኛ ቋንቋ። الكلم الطيب ጥሩ ንግግር፣ والعمل الصالح ጥሩ ስራም ይወጣል ወደሱ ይላል። ሱራ ክፈቱልኝ ከፈለጋችሁ፣ እኔ ስለማይመቸኝ ነው።
ችግር የለውም፣ ችግር የለውም። ሂድ ቀጥል።
والعمل الصالح يرفعه ጥሩን ስራውንም ጥሩ ንግግርንም ወደ إليه يصعد الكلم الطيب ወደሱ ኸይር ስራዎች ጥሩ ንግግሮች ይወጣሉ ከተባለ አላህ ከአርሽ በላይ መሆኑን የሚያሳይ ነው ማለት ነው የቁርአን አንቀጽ።
እሺ እኔ ልንገርህ።
الرحمن على العرش استوى የሚለው ቁርአን አንቀጽ ደግሞ استوى ማለት على በሚለው ቃል ከመጣ በቋንቋ ደረጃ በአረቦች ማለት ነው። እኔ በቋንቋ ደረጃ على በሚለው ከመጣ استوى ማለት ከፍ አለ ማለት ነው። ከፍ አለ ማለት على በሚለው استوى ብዙ አይነት ትርጉም አለው። استوى ማለት እኩል ሆነ፣ ተደላደለ የሚለውን ያስይዛል። ግን على በሚለው ቃል ከመጣ የትኛውም የአረብ ቋንቋ የሚያውቅ ሰው ምን ብሎ ነው የሚረዳው? ከፍ አለ የሚለውን ነው የሚያስረዳው። ለዚህ ነው ኢማሙ ማሊክ ምን አሉ? አላህ ከአርሽ በላይ ከፍ አለ የሚለው የሚታወቅ ነው። ሱጁድ ላይ ሁሌም ሱብሓነ ረቢየል አዕላ ነው የምንለው። ሱጁድ ላይ ሱጁድ ስናደርግ ሱብሓነ ረቢየል
ገብቶሃል? ጥያቄው ቦሃሪ ጥያቄው ገብቶሃል? ቦሬ ጥያቄው ገብቶሃል?
አይ እኔ ማስረጃ አምጣ።
ይኸውልህ ቦሬ አዳምጠኛ እንዴ፣ ያልካቸው በሙሉ የሰው ልጅ መልካም ስራም ይሁን ጥሩ ስራም ይሁን ልመናውም ይሁን ወደ ፈጣሪ ይሄዳል አይሄድም ብያለሁ። ስለሚሄድ መስሎኝ ቁርአን
የስዓዱ ማለት ይሄዳል ማለት ነው።
ላመጣልህ ነው፣ ይወጣል ነው እሱ። የቃላት ጨዋታው አይደለም ጉዳዩ።
የቃላት ጨዋታ እኮ አይደለም አትበላ። ቋንቋን ቁርአን አላህ Subhanahu Wa Ta'ala ቁርአንን ሲያወርደው ልንረዳው።
አስረዳኝ። እሺ አስረዳኝ። ጥያቄያችን ግልጽ ነው።
ኢለይሂ የስዓዱል ከሊሙ ጠይቡ።
እሺ እንዴት ነው የሚወጣው? እስኪ ንገረኝ። እሺ አንተ እስኪ
ጥያቄውም ግልጽ ነው፣ መልሱም ግልጽ ነው። ኢለይሂ እንዴት ነው የተቀመጠው? ወልከይፍየቱ መጅሁል ተብለሃል። እንዴት ነው የሚለው አይታወቅም።
እሱን አሳየኝ እኮ ነው።
ጥያቄ ምን ነበረ? ቡሬ
አሳየኝ እኮ
የጠየቀ ሳዲቅ ምን ነበረ? ሳዲቅ ምን ነበረ የጠየቀ?
አላህ Subhanahu Wa Ta'ala ከአርሽ በላይ ለመሆኑ ማስረጃ አምጣ ነው ያለው።
በምን
እና መጽሐፉን ታሳየኝ። መጽሐፉን አሳየኝ።
አላልኩም።
መጽሐፉን አሳየኝ።
ውሸታም አላልኩም። እኔ እንደዛ አላልኩም። እኔ ያልኩት አላህ ከአርሽ በላይ ነው የሚለው ቃል ፈጣሪ በእውቀቱና በ power ኡ ነው። ይሄ የሚያመለክተው power ኡና እውቀትን ነው
ይሄ በእውቀቱና በ power ኡ ነው።
በቃ ሌላ ነገር አላልኩም። ከዛ በኋላ አንተ በዛት ነው አልክ።
ቡሬ
የዛት ማስረጃ አምጣ አልኩ።
ቡሬ አንተ بذاته ብለሃል፣ በዛቱ ነው ብለሃል።
አቤት። አዎ።
በቃ አንድ ጥቅስ ብቻ ስጠኝ።
እንደዛ ብሎ
አላህ በዛቱ ነው የሚል። አዎ።
አላህ Subhanahu Wa Ta'ala ከአርሽ በላይ የሆነው በዛቱ ነው የሚል በዛቱ ነው ማለት ነው ተብሎ የተረጎሙ የእነ ጠበሪ የእብኑ ከሲር ተፍሲር አመጣለሁ።
ተፍሲር ቁርአን ላይ ነው።
ቁርአን ላይ የለም። ቁርአን ላይ የለም።
ቁርአን ላይ
ቁርአን ላይ ማሲው الرحمن على العرش استوى።
በቃ
استوى ማለት እኮ ከፍ አለ ማለት ነው።
ይሄን ብለህ
بذاته የሚል
እንዴ የግድ እኮ ማብራራት አይጠበቅብህም።
ይሄው አመጣው እኮ إليه يصعد الكلم الطيب። إليه ምን ማለት ነው?
እና ስለዚህ ፈጣሪ አምሳያ የለውም፣ እኔ አምሳያ የለኝም፣ ከእኔ የሚገባ ነገር የለም፣ ከእኔ የሚወጣ ነገር የለውም የሚለውን ቃል ምን ልታደርገው ነው?
አላህ አምሳያ የለኝም ያለው አላህ ምን ያለ ليس كمثله شيء እሱን የሚመስል ምንም የለም ይላል ቁርአን ነው። እኔ ነኝ ማስረጃውን ማመጣልህ። ነገር ግን ቀጥሎ ምን ይላል? وهو السميع البصير እሱ ሰሚና ተመልካች ነው። ማን? አላህ። መስማት መመልከት ሰው አይመለከትም?
እኔ አይመለከትም ብያለሁ። አንተ ሰውዬ አልገባህም መሰለኝ።
አስጨርሰው አስጨርሰው፣ ሳዲቅ አስጨርስ።
እሺ ምኑን ላስጨርሰው? ግራ ገባኝ እኮ።
እኮ ይጨርስ።
አላህ Subhanahu Wa Ta'ala ይሰማል፣ ይመለከታል፣ ያያል። እኛም እናያለን፣ እንሰማለን። አላህ Subhanahu Wa Ta'ala ጋር እኛ በስም በተግባር በእውን አንመሳሰልም። አላህን የሚመስለው ምንም የለም። አላህ እንደሚያየው አናይም። አላህ እንደሚሰማው አንሰማው። ስለዚህ አላህ Subhanahu Wa Ta'ala ይሰማል፣ ይመለከታል ብሏል አላህ። ስለዚህ ከኛ ጋር እንዳይመሳሰል ብለን አይሰማም አይመለከትም እንበል።
የአላህ ስም ነው። ይሰማል፣ ያያል፣ ይቆጣጠራል።
አንተስ አትሰማም? ጆሮ የለህም? አንተ አትሰማም?
እኔ መች ብያለሁ? እኔ መች ብያለሁ?
አንተ ትሰማለህ አይደል?
ፈጣሪ
ትሰማለህ አንተ። ስለዚህ አመሳሰልከው አላህ
አላህን ከሰው ጋር
No, no፣ ይኸውልህ
አላህን Subhanahu Wa Ta'ala ከፍጡር ጋር እናወዳድረው። ስማኝ፣ በደንብ ስማኝ።
አይወዳደርም። በጣም
ከፍጡር
ይኸውልህ ቡሃሪዬ፣ ይኸውልህ ይሁዲዎች መጡና ነቢዩ መሐመድን እስኪ ፈጣሪህን ግለጽልን ሲሏቸው የሰው ልጅ እንደ ሰውኛ ነው የሚረዳው።
ሐዲስ አልቀበልም አላልኩም። ሐዲስ ትቀበላለህ?
አቀበላለሁ ከቁርአን ጋር ከገጠመ ነው። ልታስገድደኝ ነው።
ከቁርአን ጋር ሐዲስ ከቁርአን ይጋጫል?
አንተ ማን ነው እንደዚህ ያለ? ሳዲቅ ማን ነው እንደዛ? ቁርአን ሐዲስ ይለያያል እንዴ?
ይጋጫል ቁርአንና ሐዲስ። አረ ሳዲቅ አንተ እኮ ሲጀመር ሳዲቅ አይደለህም። ማርቆስ ልትሆን ትችላለህ፣ ግን አሁን የምሰማህን ስማኝ።
አዳምጠኝ።
ቁርአንና ሐዲስ ይጋጫል?
አይጋጭም።
መለስ።
አይጋጭም።
ይጋጫል?
አይጋጭም። መለስኩ።
በቃ ስለዚህ ቁርአንና ሐዲስ አይጋጭም፣ ሁለት አንድ አይነት ናቸው። ተግባባን አይደለ? ሐዲስም እንደ ማስረጃ እንጠቀማለን። አላህ Subhanahu Wa Ta'ala ምን ይላል መሰለህ? ለነቢያችን ሰለላሁ ዐለይሂ ወሰለም ኢና አንዘልና ኢለይከል ኪታበ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም፣ ወደ እነሱ የተወረደውን ቁርአንን ልታብራራላቸው ለአንተም መጽሐፍ ሰጥተናል ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ቁርአንን የሚያብራሩልን የሚያስረዱን ረሱል ሰለላሁ ዐለይሂ ወሰለም። ቁርአን በሶስት አይነት መልኩ ይተረጎማል። ስማ ስማ፣ ቁርአን
አታስተምረን፣ አታስተምረን፣ አታስተምረን።
ቡሬ
ጥያቄው ገብቶሃል እንዴ? እኔ
ጥያቄው ድብና አድርጎ ገብቶኛል። መልሱም መለስኩልህ።
እኔ ያልኩት
አላህ ኦፎይ አንዴ በመሃል ግባ። አንተ ይኸውልህ አሁን አንተ ሰውን አታጥምም።
አዳምጠኝ። እኔ ያልኩት ነብዩ መሐመድ ምን ብለዋል መሰለህ? የእኔ ንግግር ከቁርአን ጋር ከገጠመ ያዙት። የእኔ ንግግር
አላሉም አላሉም ረሱል ሰለላሁ ዐለይሂ ወሰለም
አላሉም አላሉም።
Okay እሺ ጥሩ አላሉም።
አላሉም።
Okay ጥሩ። እንደዛ ከሆነ እሺ እሺ ላመጣልህ ነው።
ማስረጃ አምጣ። ሳዳ
ይኸውልህ
ሳዳ አምነህ ደም በደም ነህ። ማስረጃ አምጣ።
ኧረ ተረጋጋ በእናትህ። ይኸውልህ
ወንድሜ አንተ ሙስሊም አንተ ሙስሊም ነህ?
አይደለም
ቆይ ቆይ አንዴ አንዴ።
አዎ ሙስሊም ነኝ አልሐምዱሊላህ።
ማስረጃ አምጣ። ረሱል ሰለላሁ ዐለይሂ ወሰለም የኔ ንግግር ከቁርአን ከተጋጨ አትቀበሉት ያሉበት ማስረጃ አምጣ።
አዳምጠኛ።
አይደለም ለምን አዳምጣለሁ? ማስረጃ አምጣ ብለዋል አልኩ እኮ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለህ? እኔ ያላልኩትን ያለ ሰው ጀሃነም ላይ ለጀሃነም እሳት የራሱን ያዘጋጅ ብለዋል።
ትክክል ብለዋል።
فليتبوأ مقعده من النار ብለዋል።
ትክክል ብለዋል።
ወላሂ العظيم
እኮ ብለዋል።
ለጀሃነም አዘጋጅ ራስህን ማስረጃ ካላመጣ።
እንዴት
ማስረጃ አምጣ።
ይኸውልህ አዳምጠኛ። አንተ ይኸውልህ በነፍስያ ከመመራት በፊት አዳምጠኝ። እኔ ሙስሊም
በነፍስ ያልተመራውም እኮ ረሱል ሰለላሁ ዐለይሂ ወሰለም ያላሉት እኮ ነው ያልከው።
ለማስፈራራት የምትሞክረውን ሂድና ያኛው ማስፈራራት እንደዛ አይደለም።
እሺ ማስረጃ
ኦፎይ ኦፎይ ረሱል ያላሉት
ይኸውልህ አዳምጠኝ አዳምጠኝ።
ስማኝ፣ ረሱል ያላሉትን ብለዋል። ረሱል
አዳምጠኝ።
አንዴ
እመን።
ይሄ ሂድና እዛ ጋር የምትለውን እንደሱ የምታስፈራራውን አስፈራራ። እንደዛ ሳይሆን
እኔ ለምን አስፈራራሃለሁ? ረሱል ያሉትን ነው።
ምን ንግግርህ እኮ ጨምላቃ እኮ ነው።
ረሱል ያላሉትን
ይኸውልህ
ረሱል ሰለላሁ ዐለይሂ ወሰለም ያላሉትን ብለዋል ያለ ሰው ለጀሃነም መቀመጫውን ያዘጋጅ ብለዋል።
አዎ ብለዋል።
አዳምጣ እሺ፣ አንዴ አዳምጣ።
አምጣ ማስረጃ።
የዋሸብኝ ነው ያሉት። ስለዚህ ለምን ምርጫ አልሰጥም? እኔ ኡስታዞችን እንዳለ ቆይ አንዴ
እኔ
ቆይ አንዴ
እሺ
ቆይ አንዴ። ነብዩ ምን ብሏል? እኔ ያላልኩትን ያሉ ገሃነም ይገባሉ ብለዋል።
ትክክል፣ ይሄ ብለዋል። እኔም እቀበለዋለሁ።
ይሄ ብለዋል።
ብለዋል። ሐቅ
እሺ አምጣ
ምሁሬ ምን አዲስ በእኔ ላይ ቀጠፈ፣ በእኔ ላይ የቀጠፈ ማለት ምን ማለት ነው?
አምጣ ማስረጃ።
እ? ያላሉትን ብለዋል ማለት አይደል እንዴ?
ይሄንን ከተስማማ
በእኔ ላይ የቀጠፈ ማለት ቆይ
እፎይ እፎይ፣ እዚህ ላይ ግጭት የለም። ልክ ነው።
ነው።
አንተ ያልከው ልክ ነው።
ቆይ ያላሉትን ብለዋል ማለት በእሳቸው ላይ እንደ እስልምና አስተምሮ በእኔ ላይ የቀጠፈ ገሃነም ይገባል ማለት እኔ ያላልኩትን ወይንም ደግሞ እኔ ያላስተላለፍኩትን አስተምሮ በምንም ነገር ይሁን ዳኢፍ ሐዲስም ይሁን ሙርሳልም ይሁን መውዱም ይሁን ያ ነገር ተቀባይነት የለውም ነው አይደለ?
እውነት ነው።
አዎ።
ስለዚህ ዋሽቶብኛል ነው።
ይኸውልህ አሁን የኔን አቋም ላምጣልህ። ይኸውልህ የኔን አቋም ላምጣልህ።
ስለዚህ ምንድን ነው ወደ ጥያቄው ላይ back አድርጉና ቆይ አንዴ ጥያቄው ላይ back አድርጉና
ቆይ ቆይ
ወደ ጥያቄው ላይ ማስረጃ ያምጣ። ይሄንን ያሉት ማን እንደሆነ ታውቃለህ?
ለምን?
እፎይ የኔና ቁርአን የኔ ንግግርና ከቁርአንና ከሐዲስ ከተጋጨ የኔ ንግግር ጣሉት ያሉት ረሱል ሰለላሁ ዐለይሂ ወሰለም አይደሉም።
ሲጀመር እኔ ማን እንዳለው እኔ እነግረዋለሁ።
መጀመሪያ እሱ መረጃ ያምጣ።
ግን አሁን እሱ ማስረጃ ያምጣ። በረሱል ላይ ዋሽቻለሁ ብሎ ይመን።
ይኸውልህ እፎይ ላምጣልህ።
በረሱል ላይ ዋሽቻለሁ ይበል።
ቆይ ቆይ ቆይ
ይበል፣ ዋሽቻለሁ አስተግፊሩላህ ይበል።
አትጩህ። ቆይ ቆይ ተረጋጋ።
ወደ አላህ ይቶብት ሙስሊም ከሆነ።
አትጩህ፣ ተረጋጋ። እኔ ሙስሊም ነኝ፣ ተረጋጋ። ራስህን እንትን
ሙስሊም ከሆንክ ተውብት ወደ አላህ።
አንዴ እኔ ልናገር።
ቡሬ ቡሬ።
እኔ ልናገር። እስኮ
አይደለም እፎይ ጣልቃ ገባ፣ ማስረጃ ጠይቀው።
እስኪ እሺ አንዴ ቆይ ተረጋጋ።
እፎይ እኮ በማስረጃ ነው የምታምነው። ማስረጃ አምጣ።
እኮ ተደማመጧ።
እፎይ አንዴ አንዴ።
እንዴት እንደማመጥ? በረሱል ላይ የዋሸ ሰለላሁ ዐለይሂ ወሰለም ሙስሊም ነኝ ብሎ።
አዳምጠኝ እስኪ። ራስን የዋሸው
አዳምጣ ቡሬ ቡሬ የት ላድርግ ነው?
እፎይ አንዴ እኔን ጣልቃ አስገቡኝ። አንዴ አንዴ።
መሐመድ ቆይ አንዴ።
ይኸውልህ ቆይ እኔ ላምጣና ከዛ ትገባለህ መሐመድ። እኔ ያልኩት ጆሮህን ትንሽ ብትኮረኮረው የሚሻል ይመስለኛል። እኔ ያልኩት በሐዲስ አልቀበልም አላምንም አላልኩም። ለዚህ ለምናወራውና ለምንነጋገረው ነገር ቁርአን ብቻ በቂ ነው። ለምን ሐዲስ የጻፉት ቡኻሪም ይሁን ማንም ይሁን ትክክል ነው ስህተት ነው ውስጥ አይደለም። እኔ እንድከተለው ያስገደደኝ ጥብቁ የሆነው ቁርአንን ነው። ሐዲስን አልከተልም አላልኩም። ሐዲስ የእሳቸው ንግግር አይደለም አላልኩም። ራስን ይሄን ያልከው እኔ አልከተልም የእሳቸው ንግግር ነው ብያለሁ። እንደ ማስረጃ ለማምጣት ግን ለእኔ ሙሉ ቁርአን ብቻ ነው።
ያልከው ልንገርህ፣ ያልከው ልንገርህ፣ ረሱል ሰለላሁ ዐለይሂ ወሰለም የኔ ንግግር ከቁርአን ከተጋጨ መልሱት ብለዋል ብለሃል።
No, no, no፣ የእኔ ይሄ ደግሞ ጥሩ፣ ይሄን ልመልስልህ። ይሄ ማለት ሰዎች የእሳቸውን ንግግር በራሳቸው understanding
አንተ ማስረጃ ብቻ አምጣ፣ አታስረዳኝ። በጣም ተቅለስላሽ፣ በጣም በጸባይ አውሪ፣ በጣም ጎበዝ ትሁት ሰው ነህ። ተግባባን አይደለ? በጣም ደስ የምትል ማለት የሆነ ዝም ብሎ ጥሩ ሰው ለመምሰል የምትጥር ነህ። ግን ማስረጃ አምጣ፣ አታስረዳኝ። አስረዳኝ እኮ አይደለም ማስረጃ።
እሺ ጥያቄ ልጠይቅህ።
እፎይ አንዴ አንዴ አንተ ልጠይቅህ አንዴ።
ጥያቄ አትጠይቀኝ፣ ማስረጃ ብቻ ስጠኝ።
አንተ ማስረጃ አምጣልኝ።
ቡሬ አንዴ።
ቶሎ እንዲግባቡ አንዴ ቶሎ ቶሎ እንዲግባቡ ነው እነሱ ማለት ነው። ይኸውልህ
እሺ ማሚ
አንተ ምስክር ነህ። ይኸውልህ ሳድቅ ቁርአን ሐዲሱ ይኸውልህ ረሱል ምን ብለዋል አልክ አንተ። እኔ እኮ እየተከታተልኩ
ከርዕሱ ላይ አሁን ዋና እኔ የእናንተን ጭቅጭቃችሁን ቤት አድርጉትና topic ኤ ላይ ብቻ ነበር ነው የምፈልገው። Topic ኤ ላይ አውሩ። Topic ኤ ምንድን ነው?
ቶሎ እንዲጨርሱ እኮ ነው።
አላህ የት ይገኛል? ቆይ
እነሱ ቶሎ ጨርሰው ወደ አንተ እንዲመለሱ እኮ ነው።
አላህ የት ቆይ አላህ የት ይገኛል የሚል ነው። ስለዚህ በእርግጥ እኔ አሁን የሳዲቅን ንግግር እኔ ማምጣት እችላለሁ actually፣ ምክንያቱም በተለያየ ማሳየት እችላለሁ። አንድ ከውሸት አንጻር የተናገረውን፣ ምክንያቱም ማንኛውም በእኔ ላይ ውሸት ቢናገር አዳምጥ፣ ያንን ምን አትበሉ ብሏል።
እኔ እሱን ያልኩት
እሱ እየቀጠፈብኝ ነው ብሏል። እሱ ከእሱ አንጻር መብራራት ይችላል። ሁለተኛ ደግሞ እኔ እንደ ማንኛችሁም ሰዎች ናቸው ብሳሳት አስቀድሜ በነገርኳችሁ ተመሩበት ብሏል። Which is አስቀድሞ በነገራቸው ቁርአን እንዳዘነጋ ስለዚህ which is በኋላ ሌላ ነገር
እሳቸውማ አይሳሳቱም።
አላሉም።
አስቀድም
እፎይ ይኸውልህ ይኸውልህ እፎይ አንዴ ስማ፣ የአንተን ርዕስ
አዳምጥ፣ አዳምጥ፣ Please አዳምጥ፣ አዳምጥ፣ አዳምጥ። እዚህኛው topic ላይ አውራ። እኔ ከፈለክ እኔ መረጃዎችን እሰጥሃለሁኝ። ምክንያቱም እንደ ማንኛውም ሰው ነኝ፣ እኔም ልረሳ እችላለሁ ያለበትን አዲስ ማታውቀው ይሆናል። በሰላት ላይ ተቀይሯል አልተቀየረም ሲሉት አዲስ ነገር እንትን ካለባችሁ አስቀድሞ ባለው በተነገራችሁ ተመሩበት።